ነው። የሆነ ከኔ የሆነ ከኔ የሆነ ምን አለ ጌታ፣ ከኔ የሆነ ምን አለ? ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱስ፣ ሁሉ ባንተ ነው የሆነው። ሐዘኔን ለውጠህ ደስታን ሰጥተኸኛል፣ ደስታን ሰጥተኸኛል። መከራዬን ሁሉ አስደስተኸኛል፣ አስደስተኸኛል። ሁሉም ማከናወን መፈጸም ታውቃለህ፣ መፈጸም ታውቃለህ። እስረኛውን ፈተህ ትከብርበታለህ፣ ትከብርበታለህ። ሐዘኔን ለውጠህ ደስታን ሰጥተኸኛል፣ ደስታን ሰጥተኸኛል። መከራዬን ሁሉ አስረስተኸኛል፣ አስረስተኸኛል። ሁሉም ማከናወን መፈጸም ታውቃለህ፣ መፈጸም ታውቃለህ። እስረኛውን ፈተህ ትከብርበታለህ፣ ትከብርበታለህ። አምላኬ ሆይ ባንተ ብርታት ባንተ አሃ ሐዘኔን ረሳው፣ ያስተከዘኝ ያ ጨለማም አልፎ አሃ ባንተ ብርሃን አየሁ። አምላኬ ሆይ ባንተ ብርታት ባንተ አሃ ሐዘኔን ረሳው፣ ያስተከዘኝ ያ ጨለማም አልፎ አሃ ባንተ ብርሃን አየሁ፣ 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 ባንተ ሰላም አየሁ፣ ባንተ ሰላም አየሁ፣ ባንተ ሰላም አየሁ፣ ባንተ ሰላም አየሁ። ይሁን ያልከው ሁሉ ሆኗል በሕይወቴ፣ ሆኗል በሕይወቴ። አሁንም አንተው ነህ ምትመራኝ ረድኤቴ፣ ምትመራኝ ረድኤቴ። በምንም አልፈራም ተደግፌሃለሁ፣ ተደግፌሃለሁ። አንተ ሁሉን ቻይ ነህ፣ በጥላህ አርፋለሁ፣ በጥላህ አርፋለሁ። ይሁን ያልከው ሁሉ ሆኗል በሕይወቴ፣ ሆኗል በሕይወቴ። አሁንም አንተው ነህ ምትረዳኝ ረድኤቴ፣ ምትረዳኝ ረድኤቴ። በምንም አልፈራም ተደግፌሃለሁ፣ ተማምኜሃለሁ። አንተ ሁሉን ቻይ ነህ፣ በጥላህ አርፋለሁ፣ በጥላህ አርፋለሁ። አምላኬ ሆይ ባንተ ብርታት ባንተ አሃ ሐዘኔን ረሳሁ፣ ያስተከዘኝ ያ ጨለማም አልፎ አሃ ባንተ ብርሃን አየሁ። ጌታዬ ሆይ ባንተ ብርታት ባንተ አሃ ሐዘኔን ረሳሁ፣ ያስተከዘኝ ያ ጨለማም አልፎ አሃ ባንተ ብርሃን አየሁ፣ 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 ባንተ ሰላም አየሁ፣ ባንተ ሰላም አየሁ፣ ባንተ ሰላም አየሁ፣ ባንተ ሰላም አየሁ። ሃሌሉያ፣ እናመሰግንሃለን፣ ረድኤታችን እግዚአብሔር እናመሰግናለን። መዓዛህን ወደዋለው፣ ያንተ ፍቅር ነው ልቤ ውስጥ ያለው። ገና ሲያስብ ልቤ ይነቃቃል፣ መንፈሴ ባንተ ሐሴት ያደርጋል። ገና ሲያስብ ልቤ ይነቃቃል፣ መንፈሴ ባንተ ሐሴት ያደርጋል። መዓዛህን ወደዋለው፣ ያንተ መንፈስ ነው ልቤ ውስጥ ያለው። ገና ሲያስብ ልቤ ይነቃቃል፣ መንፈሴ ባንተ ሐሴት ያደርጋል። ገና ሲያስብ ልቤ ይነቃቃል፣ መንፈሴ ባንተ ሐሴት ያደርጋል። የዓይኔ ማረፊያ ነህ ጌታ፣ የሕይወቴ ሽታ፣ መኖሬን ወድጄዋለሁ ካንተ የተነሳ። ልቤ አንተን እያለ ፍቅር በርትቶብኝ የማይጠፋ እሳት ዛሬም ጨመረብኝ፣ የማይጠፋ እሳት ዛሬም ጨመረብኝ፣ የማይጠፋ እሳት ዛሬም ጨመረብኝ። ወድሃለው ወድሃለው፣ ሀገር ሁሉ ምድር ይወቀው። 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 ዛሬም ላሞጋግስ ክበርልኝ፣ ክበርልኝ፣ ውለታን ልክፈለው ክበርልኝ፣ ክበርልኝ፣ ጸሎቴን ሰምተሃል ክበርልኝ፣ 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 ክበርልኝ። ሁሉን አድርገህልኛል፣ የቀረብኝም የለም። ሌላ ምን ባይኖረኝ እወድሃለሁ እኔ። ሁሉን አድርገህልኛል፣ የቀረብኝም የለም። ሌላ ምን ባይኖረኝ እወድሃለሁ እኔ። ሌላ ምን ባይኖረኝ እወድሃለሁ እኔ። ሌላ ምን ባይኖረኝ እወድሃለሁ እኔ። ሁሉን አድርገህልኛል፣ የቀረብኝም የለም። ሌላ ምን ባይኖረኝ እወድሃለሁ እኔ። ሌላ ምን ባይኖረኝ እወድሃለሁ እኔ። እወድሃለሁ እወድሃለሁ፣ አገር ሁሉ ምድር ይወቀው። እወድሃለሁ እወድሃለሁ፣ አገር ሁሉ ምድር ይወቀው። እወድሃለሁ እወድሃለሁ፣ ሀገር ሁሉ ምድር ይወቀው። እወድሃለሁ እወድሃለሁ፣ ሀገር ሁሉ ምድር ይወቀው። ሃሌሉያ። ተባረክ።
ኤልሲዬ ተባረኪ፣ ብርክ በይ። እግዚአብሔር ከዚህ በላይ ያብዛልሽ፣ ይጨምርልሽ። ከዚህ በላይ በዝማሬ ቅባት ተቀቢ። በቃ ተባረኪ። ሌላ ምንም የምንለው የለም።
አሜን።
አድገሽ ለዚህ ስለበቃሽ በጣም ነው እኔ ጌታን ስላንቺ አከብረዋለሁ። ተባረኪ፣ ዘመንሽ ይባረክ። እሺ ስላልሽ ብቻ እግዚአብሔር አንቺን በምትፈልጊ ቦታ ላይ ይገኝልሽ። ተባረኪ። ወገኖች እንግዲህ ዛሬ በማስታወቂያው ላይ እንደተለጠፈው የወንድማችን የምንቴን ምስክርነት ዛሬ እንሰማለን። ከደሙና ከምስክርነታቸው ድል ነሱ ተብሎ እንደተጻፈ ዛሬ ወንድማችን ምንቴ የአባቶችን ቀን ምክንያት በማድረግ የሚሰጠው ምስክርነት አለ። ከዛም ከህይወቱ ምን እንማራለን፣ ምን ይዘን እንወጣለን የሚለው እናያለን። ወንድማችን ምንቴ ከኢትዮጵያ ወደ አሜሪካ በሚመጣበት መንገድ ውጣ ውረድ ውስጥ እግዚአብሔር እንዴት እንዳስመለጠው፣ በምድረ በዳ በመንገዱ እንዴት እንደጠበቀው፣ እሱ የመጣበትን አመጣጥና በእሱና በሞት በመካከል አንድ እርምጃ ሲቀረው እግዚአብሔር እንዴት እንደደረሰለት፣ እንዴት እንዳገዘው፣ እንዴት እንደመራው በምድረ በዳ እናያለን። እኔ እንደምለው ከሆነ፣ እንደተረዳነው፣ እንደምንረዳው በመንገዳችን እግዚአብሔር ብዙ እያለፈ የሚያየው ነገር አለ። በምንቴ ውስጥ እግዚአብሔር እነ ሙሴን፣ አሮንን፣ ኢሎራን፣ ጃሽዋን አይቶ ነው። ከዛም ሲቀጥል ደግሞ ወንጌልን በቃ ለልጅ ልጅ እንዲያስተላልፍ፣ እንዲሁም ለእኛ አሁን እዚህ ተቀምጠን የምናዳምጠው እኛ፣ እዚህ ጉባኤ ውስጥ የምንሳተፍ እኛ፣ በዛ ውስጥ እኛንም አይቶናል ማለት ነው እግዚአብሔርና ስለሱ ጌታን እጅግ አድርጌ አከብረዋለሁ። እናንተም እንደዛው። ስለዚህ ቤተሰብ እኔ እግዚአብሔርን አመሰግነዋለሁ፣ አከብረዋለሁ፣ ከፍ ከፍ አድርገዋለሁ። እንዴት ድንቅ ቤተሰብ እንደሆነ፣ እግዚአብሔር እንዴት እንደረዳቸው፣ እንዳገዛቸው ከነሱ ብዙ የምንማረው ነገር አለና ወንድማችን ምንቴ በመካከላችን ካለ unmute አድርገህ ጊዜውንና አንተን ለመንፈስ ቅዱስ አሳልፌ እሰጣለሁ። ምንቴ ከሰማኸኝ unmute አድርገህ መቀጠል ትችላለህ።
አሜን።
አሜን።
ሰማሻለሁ። የሰማይ አምላክ እግዚአብሔር ይባርክሽ። በጣም
አሜን። ተባረክ፣ ብርክ በልልን።
አሜን። እንደዚያ ድንቅ የመድረክ መሪ እንደሆንሽ አላውቅም ነበረ። በጣም የሚገርም ነው።
ጎትታችሁ ጎትታችሁ ለዚያ በቃችሁኝ።
እግዚአብሔር ይባረክ። አይ ጸጋ ልዩ ልዩ ነው ይላል መንፈስ የእግዚአብሔር
አሜን አሜን። ተባረኩ።
ችን ጸጋ አለ፣ ግን ያው ወደፊት ስንመጣ እድሉ ስናገኝ ነው even እኛ ውስጥ የተቀመጠውን ነገር ማወቅ የምንችለው። እና እኔ ባለፈው ብዬሻለሁ፣ መቼም በእግዚአብሔር ፊት ሰው አይሸነጋገልም እና it's really የሚገርም ጸጋ አይቻለሁ። ለክብርት ባለቤቴም እያልኳት እያወራንም ነበር ቤት ውስጥ እና በጣም ድንቅ ነገር ነው ያየነው። በጣም ስለ አንቺ እግዚአብሔርን እንባርካለን። በእውነት በጣም እንባርካለን።
ተባረኩ። ለእኔም ለይህንን እድል ስለሰጣችሁኝ፣ በቃ shine እንዳረግ ስላረጋችሁኝ አመሰግናለሁ።
አሜን። ጌታ
ምንትዬ መቀጠል ትችላለህ። ተባረክልን።
ተባረኪልኝ።
አሜን።
ጌታ ይባረክ ወገኖች። ኤልሲዬ በጣም የሰማይ አምላክ እግዚአብሔር ይባርክሽ። በልቤ ነው የነበረውን መዝሙር ነው የዘመርሽው እና እኔ እየገረመኝ ነበር። ወድሃለሁ ወድሃለሁ አገር ሁሉ ዓለም ይወቀው። በቃ ይሄ በጣም ምንጊዜ የምዘምረው መዝሙር ነው። ብዙ ጊዜም ዘምረዋለሁ church ውስጥ ብዙዎቻችሁም እንደምታውቁት እና በጣም የምወደው መዝሙር ነው። በአለፍንበት መንገድ ሁሉ የረዳንን እግዚአብሔርን ካልወደድን ሌላ ምንም ልንወድ የምንችለው ነገር አለ ብዬ አላስብም። ምክንያቱም በእያንዳንዱ ነገራችን በሕይወታችን ጣልቃ እየገባ፣ ሰው ሊረዳ በማይችልበት ሌሊት እየደረሰ፣ ሰው ሊያድን በማይችልበት አውሎ ንፋስና ወጀብ መካከል መንገድ እያደረገ ከረዳን ከእግዚአብሔር በስተቀር ሊወደድ የሚችል እኔ ሌላ ነገር አለ ብዬ አላስብም እና የኤልሱ ስትዘምር እያሰብኩ በጣም ይገርመኝ ነበረ። ክብር ለጌታ ይሁን። ኤልሱ ተባረኪ። ዛሬ እንግዲህ እግዚአብሔር በሕይወቴ ያደረገውን ነገር ላውራችሁ ብዬ ነው። ለእግዚአብሔርም ክብር፣ ምናልባት ለአንዳንዶቻችን ደግሞ ምናልባት የሚጠቅመን ነገር ብናገኝ፣ እግዚአብሔር እንዴት እንደረዳኝ፣ እንዴት እንዳለፍኩ፣ ያለፍኩባቸውን ጎዳናዎች እግዚአብሔር እንዴት እጄን ይዞ እንደመራኝ፣ ሰው ሊያልፍባቸው ማይችላቸውን መንገዶች እግዚአብሔር እንዴት እንዳሳለፈኝ አለፍ አለፍ እያልኩ ትንሽ ላውራችሁ ብዬ፣ በዛው አብሬያችሁ እግዚአብሔርን ልባርክ፣ እኔና ቤቴ አብረናችሁ እግዚአብሔር እንባርክ ብለን ነው ይህንን ነገር ልናገር ወደ የደፈርኩት። ወደዚህ ከመምጣቴ በፊት ግን አንድ ሁለት ነጥቦችን በህይወቴ ልንገራችሁ። ወደኋላ ተወልደን ያደግነው እንግዲህ እዚህ ውስጥ ብዙ ቤተሰቦች አሉ። ምናልባት ታላቅ sister ም ትኖራለች ብዬ አስባለሁ። ታላቅ sister ሌላ መስዬ አለች እና ሌሎቻችሁም ትኖራላችሁ። ተወልደን ያደግነው አርሲ አሰላ የሚባል አካባቢ ነው። ከውልደቴ ልጀምርላችሁ የፈለግኩት ብዙ አላስረዝም፣ ሁለት ነገሮች ተናግሬ ቀጥታ ወደ 1997 ወይም ደግሞ በዚህ ሀገር 2005 እወስዳችኋለሁ፣ ቶሎ ጅማሬውን ለመጀመር ማለት ነው። ግን መጀመሪያ ከውልደቴ ልጀምር። ለምንድን ነው ምንተስኖት የተባለው ብለው በጣም ሰው ጠይቆኝ ያውቃል። ለምንድን ነው ምንተስኖት ተብሎ ስም ይወጣልህ ተብዬ ብዙ ቀን ተጠይቄ ያውቃለሁ። ምንተስኖት ብላ ያወጣችልኝ እናቴ ነች። ለምንድን ነው ምንተስኖት ብላ ያወጣችልኝ ብላችሁ ምናልባት ከጠየቃችሁ እናንተም አንዳንዶች እንደጠየቁኝ ከዚህ በፊት፣ ለእናቴ ከመጨረሻ ሰባተኛ ልጅ ነኝ። ስምንት ልጆች ናቸው ያሏት እናቴ፣ ሰባተኛ ልጅ ነኝ። እና የኔ እርግዝና ከሁሉም ለየት ያለ እርግዝና ነው ትላለች እሷ ስትናገር። የኔ እርግዝና እንደ ማንኛውም normal እርግዝና የ9 ወር እርግዝና አልነበረም። ምናልባት መስዬ እዚህ ጋር ታውቃለች ብዬ አስባለሁ። ታሪኩን አላውቅም። 9 ወር አይደለም የኔ እርግዝና። እናቴ ስትናገር በትክክል ተቆጥሮ በትክክል የቆጠሩት ወራት 15 ወራት ነው እኔ ሆድ ውስጥ የነበርኩት። 15 ወራት which is እንግዲህ almost like የሁለት ልጅ term ማለት ነው። የሁለት ልጅ term እርግዝና ነበረ በእናቴ ሆድ ውስጥ የቆየሁት 15 ወራት። ከ15 ወር በኋላ ነው እናቴ የወለደችኝ። በወቅቱ ስትናገር ብዙ ሰጀሽኖች ነበሩ ትላለች እናቴ። አሁንም እዚህ ሀገር ነው የምትኖረው። እንደው ቀደም ብዬ አስቤ ቢሆን ባስገባት ደስ ባለኝ። እና ብዙ ሰጀሽኖች ነበሩ በወቅቱ ትላለች። በተለያየ ነገር እንዲደረግ ብዙ ሰዎች መክረውኝ ነበረ ብላ ትላለች። እና ነገር ግን ነው እግዚአብሔር ከዚህም በኋላ ከ15 ወርም በኋላ ልጅ ሊሰጥ ይችላል ስትል ነው አይሳነውም ስትል ምንተስኖት ብላ ያለችኝ። ምንተስኖት directly ለእኔ ወጣ አይደለም። እግዚአብሔር ከ15 ወራት እርግዝናም በኋላ ጤነኛና በሰላም ልጅ ማስወለድ ይችላል፣ ልጅ መስጠት ይችላል፣ መገላገል ይችላል ስትል ነው እግዚአብሔር አይሳነውም ስትል ምንተስኖት ብላ ያለችኝ። እና ይሄንን እንደዚሁ እንትን highlight ልስጣችሁ ብዬ ነው። ከዛ በኋላ ተወለድኩ፣ አደግኩ እንደማንኛውም። 12ኛ ክፍል ማትሪክ ልወስድ ዝግጅት ላይ እያለሁ፣ ያው መቼም እንደምታውቁት ኢትዮጵያ resource ብዙ ስላልነበረ በ1996 ነው ማትሪክ የወሰድኩት። እና ማትሪክ ለመውሰድ እየተዘጋጀን ያው እንደ ማንኛውም የኢትዮጵያ ተማሪ፣ ብዙዎቻችሁ ኢትዮጵያ ተማሪ ስለነበራችሁ ስለምታውቁ፣ ያው ለማትሪክ ለመዘጋጀት ትንሽ ከሚሞክሩት ተማሪዎች መካከል ስለነበር ማትሪክ ስንዘጋጅ ከኛ በፊት የነበሩትን የማትሪክ sheet ኦች እንሰበስባለን። ያሉን reference ኦች እነሱ ብቻ ናቸው። ሌላ ብዙም resource በወቅቱ ስላልነበረ፣ እንደ ዛሬ ኢንተርኔት ምናምን ስለሌለ የነበሩን resource ኦች ቀድሞ የተማሩ የተፈተኑ ተማሪዎችን ወይም ደግሞ ቀድሞ ESLCE የወሰዱትን ወይም ማትሪክ የወሰዱትን ተማሪዎች sheet ኦች ሰብስቦ እነሱን መስራት ነበር። እና በጣም የብዙ ዓመት sheet ሰብስበን እኔና ጓደኞቼ በአጋጣሚ የምናጠናው እኔ room ውስጥ ነበር። እና እዛ ብዙ sheet ሰብስበን እያጠናን ለማትሪክ እየተዘጋጀን ጥቂት like ማትሪክ ልንወስድ probably ወር ምናምን፣ አንድ ወር ባልሳሳት የቀረው ጊዜው። እና ያችን ወር ደግሞ ብዙዎቻችሁ እንደምታስታውሱት ትምህርት ተዘግቷል እና ለማትሪክ ዝግጅት ላይ ነን። ከዛ ማትሪክ እየተዘጋጀን አንድ ቀን usually እኔ ጋር የሚመጡ ጓደኞቼ ሁሉም በጊዜ አጥንተን በጊዜ ሄዷል። ከዛ እኔ ቁጭ ብዬ እንደ ማንኛውም ተማሪ ማታ ቁጭ ብዬ እያጠናው በወቅቱ መብራት ጠፍቶ ነበረ። መብራት ጠፍቶ ነበር እና እንትን የምንለው በሻማ ነበር ስናጠና የነበረው። መብራት መጥፋት መቼም ለብዙዎቻችን እንግዳ ነው ብዬ አላስብም። እና መብራት ጠፍቶ ሻማ ለኩሰን ነበር የምናጠናው። እና ሁለት ሻማዎች ተለኩሰዋል ቤት ውስጥ። አንደኛው ሻማ table ኡ ላይ የተቀመጠ፣ ሁለተኛ ሻማ ደግሞ ከትራስጌ ማስቀመጫ የሻማ ማስቀመጫ አለ። Frequently ጠፋ ስለነበረ ይህንን ነገር ብቻ ብዙዎቻችሁ ታውቃላችሁ ብዬ አስባለሁ። እና ለየት ያለ የሻማ ማስቀመጫ ሰርተን እንደዚህ ግድግዳ ላይ የሚጣበቅ እንደዚህ በእንትን የተመታ ግን የሚቀልጥ ማይካ ነገር ነው። እና እዛ ላይ አስቀምጬ እሱን ለኩሼ ይሄንንም ለኩሼ እያጠናው በኋላ ደከመኝና ከወንበር ተነስቼ አልጋዬ ላይ፣ መብራት ከትራስጌ ነው ያለው which is ሻማው በወቅቱ፣ ደከመኝና እንደዚሁ ጋለል አልኩ። ለመተኛት እቅድ የለኝም። At least እስከ midnight እስከ 2 ምናምን እናጠናለን። ከዛ በኋላ እንደ ሩጫ ነገር እንሮጥ ነበርና ሻማ Creation የሚባል ጃኬት ነበር። ምናልባት ብዙዎቻችሁ ካስታወሳችሁት ሻማ ነው፣ ሙሉ ሻማ ነው። እሱን ነው የለበስኩት። መጥቼ አልጋ ላይ በጀርባዬ ተንጋለልኩ። አስባለሁ፣ አስታውሳለሁ፣ midnight አልፏል።
Like 12 ምናምን at least እስከ 2 ምናምን ስለምናጠና ከዛም በጀርባዬ ተንጋለልኩና ሳላስበው እንቅልፍ ወሰደኝ። እልም ያለ እንቅልፍ ወሰደኝ። ከዛ ለካ ከላይ የተቀመጠው ሻማ already ወደ ማለቅ አካባቢ ነበር እና አጠፋዋለሁ ብዬ ስለነበረ በልቤ ያለው የመተኛት እንትን ኖሮኝ አይደለም በጀርባ የተንጋለልኩት። ከዛ በተኛሁበት ለካ እንቅልፍ ወስዶኝ ሄዷል። ለካ እልም ያለ እንቅልፍ ወስዶኛል። ከዛን እንደው እናቴ ብትኖር ዛሬ በጣም ደስ ባለኝ ይህን ነገር ሳወራ። ሳላስበው እንቅልፍ ይዞኝ ሄዶ ነበርና ለካ ሻማው ቀልጦ አልቆ የመጨረሻው ክር ማስቀመጫው ማይካው ላይ አርፋለች፣ ፕላስቲኩ ላይ ማለት ነው። ይቅርታ፣ ፕላስቲኩ ላይ አርፋ ለካ ፕላስቲኩ ተያይዞ መቅለጥ ጀምሮ ቀልጦ፣ መቼም ፕላስቲክ ሲቀልጥ ሁላችንም እናውቃለን አይደለ? ይንጠባጠባል። እሳት ነው የሚንጠባጠበው እና ተንጠባጥቦ ሲወድቅ የብዙ ዓመት የተሰበሰበ ሽት ደግሞ የማትሪክ ሽቶች አልጋ ይስራሉ። ወርዶ ለካ ሄዶ ከስር ያሉትን እንትኖች ምንድን ነው ሽቶች፣ የማትሪክ ሽቶች ይዟል። ከዛ እኔ አልሰማም፣ እንቅልፍ ወስዶኛል። ለካ fire ignite አድርጓል ቤት ውስጥ፣ which is የጀመረው ከአልጋዬ ስር ነው፣ እየነደደ የመጣው አልጋዬ ነው። ከዛ በኋላ ደግሞ የ foam አለ አይደል? የፍራሽ foam ኢትዮጵያ ምናልባት ታስታውሱ ከነበረ እንግዲህ ያጠናልም ስለምባል ጥሩ መኝታ ነበረኝ በወቅቱ ብዬ አስባለሁ። እና በኢትዮጵያ መዝቦልድ አልጋ የሚባለውን ካስታውሳችሁት በእንጨት የሚሰራ፣ I think እዚህም አልጋ በእንጨት ነው የሚሰራው እና ከስር ነዶ እንጨቱን ይዟል። ከእንጨቱ መጥቶ ፍራሹን ይዟል። ለካ ፍራሹ ደግሞ flammable ነው እና ይነዳል። ልክ እንደ ጧፍ ነው የሚነደው እና በአንድ ጊዜ fire ignite አድርጓል። እኔ ተኝቻለሁ። በጣም የሚያስደንቃችሁ የእግዚአብሔር መልካምነት ከስር ነዶ ፍራሹ ጋር ሲደርስ ከስር የተረበረቡት እንጨቶች ግማሹን ያህል በልቷቸዋል እሳቱ። በዚህ ሁሉ እኔ ተኝቻለሁ። ከዛ በኋላ ፍራሹ ነዶ like በጣም የሚያስገርመው የእግዚአብሔር ጣልቃ ገብነት እንዳዳነኝ የማውቀው እስከ ዛሬ ድረስ የሚገባኝ ፍራሹ እኔ በተኛሁበት በእኔ መስም በእኔ እንትን ልክ ፍራሹ ተበልቶ አልቋል። ምን እንደያዘኝ እኔ እስከ ዛሬ ለራሴም አላውቅም። እንዴት ወደ ውስጥ ወደ አልጋው ስር እንዳልወደቅኩኝ። ፍራሹ ተነዶ አልቋል። ፍራሹ ነዶ አልቆ እሳቱ ወደ ላይ ሄዶ ጣራውን ይዟል። ግድግዳ ሁሉ እየነደደ ነው። ትልቅ fire ignite አድርገዋል ቤት ውስጥ። እኔ ግን ተኝቻለሁ። ከዛ እኔ የኔ room የነበረው mother ሙሉ ቤቷን ሌላ ሁለት ቤት ነበራትና ሙሉ ቤቷን አከራይታው እኔ የዕቃ ቤቱን መውጫ ስለነበረው የራሱ ዕቃ ቤቷን ነው ለራሴ room አድርጌ ያዝኩት። 11ኛና 12ኛ ክፍል ስማር እዛ room ሆኜ ነው የተማርኩት ለጥናት እንዲመቸኝ ብዬ። Mother ሌላ ቤት ነች፣ ሁሉም ሌላ ቤት ናቸው ያሉት። ብዙዎች እህቶች ወንድሞቼ እዚህ ነው ያሉት። እዛ ያሉት ሁለት ሶስት ነበሩ በወቅቱ እና ማናቸውም አጠገቤ የሉ። ከዛን እየነደደ ላይ ሄዶ ኮርኒስ የሚባለው ceiling ኡን ይዟል። ደግሞ ኢትዮጵያ ኮርኒስ ካስታውሳችሁ ጨርቅ ነው። ከዛ እንጨቶች አሉት። እዛ ላይ ሄዶ ከላይ ድረስ ነዷል። አልጋው ይነዳል፣ ቤቱ ይነዳል፣ ሁሉ ነገር ነዷል። ከዛ ቤቱን ተከራይቶ የነበረው አብርሃም የሚባል ሚስትና ልጅ አለው። ሌሎቹ rest house ኡን የተከራየው ሳሎኑን፣ መኝታ ቤቶቹ ምናምን የተከራየው አብርሃም የሚባል ሰው ነው እና ሰውየው sinus አለበት። Naturally ጭስ እንደዚህ የሚያፍን ነገር ሲሆን ያፍነዋል፣ ያስነጥሰዋል፣ ከተኛበት ይባንናል። ከዛን በዛ መካከል እያለ ነው የባነነው አብርሃም የሚባለው ልጅ የሚባለው ሰውዬ ባነነ። እኔ ተኝቻለሁ በዚህ ሁሉ። ይሄ ሁሉ ሲሆን እሳቱ እኔን አልነካኝም። ፍራሼ ይነዳል፣ ብርድ ልብሴ ይነዳል፣ አልጋው ነዷል። አልጋው ነዶ ተቆርጦ ወድቋል። ወደ ላይ ይነዳል። እኔ እሳት መካከል ነው ያለሁት ወገኖቼ። እንዴት እኔ እስከዛሬ እንዳልተቃጠልኩ እንዴት እሳት እንዳልነካኝ ለእኔ በህይወቴ ዘመን ሁሉ mystery ነው። ይገርመኛል በጣም። ከዛ ስልክ ድሮ ትዝ ይላችሁ ከሆነ table ላይ የሚቀመጠው ስልክ ሁላችንም የምናውቀው የነበረው ስልክ ጮኸ። ስልኩ ሲጮህ ስልኩ የተደወለው ከዚህ ከአሜሪካ ነው። ታላቅ እህቴ ያለው ምናልባት ካለች መስኪ አላውቅም። እሷ ነች የደወለችው። ስትደውል ደግሞ ስትናገር ከዛ በኋላ ህልም አይቼ ነው የደወልኩት አለች። ቤት ውስጥ የሆነ ነገር ተፈጥሮ ህልም አይቼ ነው የደወልኩት እና ስልኩ ሲጮህ ሳላነሳው ስቀር የሆነ ችግር እንዳለ ይሄ አብርሃም የተባለ ሰው ገባውና ምንቴ ብሎ በር ይደበድባል። አረ ስልኩን አንሳው እያለ ሲደበድብ እኔ ያን ጊዜ የእሱ ድብደባ እና የስልኩ ጩኸት፣ ኢትዮጵያ ጢር የሚል ስልክ ነበር ካስታውሳችሁ፣ የእሱ ጩኸት አነቃኝ። ባነንኩ። ስባንን የማየው በዙሪያዬ እሳት ነው። በጣም አስደነገጠኝ፣ ግራ ገባኝ። ህልምም ይመስላል። ከዛም በኋላ እንደዚህ ልክ ወደ መረጋጋት ስመጣ እንደዚህ አሉት፣ አብርሃም በሩን ስበረውና ግባ አሉት። ምክንያቱም በእኔ በኩል ካልከፈትኩት በሩ አይከፈትም። በእኔ በኩል ብቻ ነው መክፈት የሚቻለው፣ አለዚያ በሩ አይከፈትም። ስለዚህ ምን ሆነ? በሱ በኩል ያለውን ከመኝታ ቤት ወደ ዕቃ ቤት ያስወጣው የነበረው በር ተዘግቷል። እሱ መግባት የሚችለው ከሰበረው ብቻ ነው። አለዚያ በዚህ በኩል ሄጄ እኔ መክፈት አለብኝ፣ አይታይም። ከዛም በኋላ ገንጥሎት በሩን ገባና እንዴት እንዳደረገ አላውቅም። እኔን ጎትቶ ከዛ ውስጥ አወጣኝ። ከዛ እኔ ስወጣ የጎረቤት ህዝብ ሁሉ ግልብጥ ብሎ ወጥቷል። ከዛ እንዴት አድርገው እንዳጠፉት አላውቅም። እናቴ የሰማችው በማግስቱ ነው። ቤተሰቦቼ የሰሙት በማግስቱ ነው። እንደዚህ ካለው ሞት እግዚአብሔር አዳነኝ። መጽሐፍ ቅዱስ ሲናገር ምን ይላል መሰላችሁ? እግዚአብሔር ያዳናቸው ይናገሩ ይላል። መዝሙር 107 ላይ እግዚአብሔር ያዳናቸው ከጠላታቸው እጅ ያዳናቸው ይናገሩ። ምን ያላቸው? እግዚአብሔር ያዳናቸው ከማ እጅ? ከጠላቶቻቸው እጅ ያዳናቸው። እግዚአብሔር ጠላቴ ሊገለኝ አስበው የነበረው ገና ያኔ ነው። ቅድም የፍያን ነገር ትል ነበረ። እግዚአብሔር በምናልፍበት መንገድ ሲያሳልፈን ከኛ በኋላ የሚመጣ generation አይቶ ነው። እኛን ብቻ አይደለም፣ የሚመጣውን generation አይቶ ነው። ይህንን ይመስላል ልጅነቴ። በዚህ ሁሉ ውስጥ ግን በህይወቴ ዘመን የማውቀው እግዚአብሔር አብሮኝ ነበር። በማልፍባቸው ጎዳናዎች ሁሉ እግዚአብሔር አብሮኝ ነበር። እግዚአብሔር ሲደግፈኝ፣ እግዚአብሔር ሲያጽናናኝ በህይወቴ ዘመን አይቻለሁና ዛሬ ለዚህ ነው ይህን ነገር ልንገራችሁ ብዬ ወደዚህ የመጣሁት። ስለዚህ ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ ካለ በኋላ እግዚአብሔር ያዳናቸው ይናገሩ ያለ። ብዙዎቻችሁ ብትናገሩ በጣም ከዚህ የበለጠ የሚደንቅ የእግዚአብሔርን ማዳን እንዳያችሁ አስባለሁና ከዚህ በኋላ ከብዙዎቻችሁ እንሰማለን ብዬ ተስፋ አደርጋለሁ። ከዛ በኋላ ወደ መጣሁበት መንገድ ልውሰዳችሁ። ከኢትዮጵያ የወጣሁት በ97 ላይ ነው። 97 ምርጫ ተደርጎ በጣም ቀውጢ በነበረ ጊዜ ከአዲስ አበባ ዩኒቨርሲቲ እንግዲህ ተማሪዎች በጣም እንትን ብለው አመፅ አንስተው ከዛ ምርጫውም ተራዝሞ የምርጫ ውጤትም ተራዝሞ ትምህርት ቤት ተዘግቶ ነበርና ያን ጊዜ ነው እንዴት ነው የምናደርገው ብለን ከጥቂት ልጆች ጋር ስናወራ አንድ ሰው በጣም የሚገርም ነገር ነገረን። ምን አለ? እኔ ኪዩባ ኤምባሲ የምትሰራ አክስት አለችኝ። ለምን ከኪዩባ ኤምባሲ ቪዛ ወስደን ኪዩባ ሄደን ከኩባ ወደ አሜሪካ መግባት ለምን አንሞክርም አለ። ከዛ በኋላ that's a good idea፣ ምን ምን ያስፈልጋል ብለን ስንል በወቅቱ የኪዩባ ኤምባሲ በተለይ ደግሞ ተማሪዎች ከነበራችሁ ተማሪዎች ለነበሩ ሰዎች ይሰጥ ነበረ። ያው የሚጠይቀው require የሚያደርገው ነገር አለ። በአጋጣሚ require ከሚያደርጉት ነገር እነ bank statement ምናምን የመሳሰሉ ነገሮች እኔ ጋር ችግር አልነበሩም። ለምንድን ነው ብላችሁ ካላችሁ ብዙ ጊዜ እናቴም ወንድሞቼም account የሚጠቀሙት በእኔ ስም ነበረ እና እነኛን ነገሮች እንትን አልኩና እኔ ከአንዳንድ ቪዛውን አገኘው። ከዛ በኋላ ከእኔ ጋር የተወሰኑ ልጆች አገኙ። ከዛ ከኢትዮጵያ ልንወጣ ተነሳን። ከኢትዮጵያ ልንወጣ ስንነሳ ትኬት ቆረጥን። ትኬት የቆረጥነው እንደዚህ ነው። በኢትዮጵያ Airlines ከኢትዮጵያ ዱባይ፣ ከዱባይ በራሻ Airlines ራሻ፣ ከራሽያ ኩባ ልንሄድ ማለት ነው። ከዛ በኋላ ትኬቱን ቆርጠን ምን ብለን በአጋጣሚ ብር ላኩልኝ ስላቸው እዚህ ያሉ እህቶቼ ወንድሞቼ ወዲያው ብር ላኩልኝ። ብዙም ቀን አላስጠበቁኝም። Like በጣም በጥቂት በ short window ተዘጋጅቼ ነው ከሀገር የወጣሁት። ከዛ በኋላ የመጀመሪያው ቀን ከኢትዮጵያ በኢትዮጵያ Airlines ወደ ዱባይ ልንበር ስንሞክር የኢትዮጵያ custom አላሳልፋችሁም አለ። መሄድ አትችሉም አለ። መሄድ አትችሉም አለ። ምንድን ነው ብለን ስንጠይቃቸው ነው ልጆች በዛ በኩል ወደ ራሽያና ወደ ኪዩባ እየሄዱ deport እየተደረጉ እየመጡ ነው እና airlines ኡ ይህን complain አቅርቧል። ስለዚህ ልናስኬዳችሁ አንችልም። እኛ እኮ ተማሪዎች ነን፣ የተማሪ ቪዛ አለን ስንል ጭራሽ ነገሩን አከረሩት። ምክንያቱም ዩኒቨርሲቲ ውስጥ ችግር ስለነበረ ማለት ነው። ከዛ ወደ ቤት ተመለስን። በጣም like እንዴት ነው፣ ወጣት ሆናችሁ ከሀገር ልትወጡ አስባችሁ ጓደኞቻችሁም ሊሸኟችሁ መጥተው አይ አትሄዱም ተመለሱ ስትባሉ የሚደርሰው የሞራል ውድቀት መቼም የደረሰበት ነው የሚያውቀው እና it was very devastating ነበረ በወቅቱ። ከዛ የዛን ዕለት ማታ እኔ አንድ ነገር በልቤ መጣ። ሌላ ምን ታስባላችሁ ስላቸው ሁሉም እንጠብቃለን እንጠብቃለን አሉ። I said okay፣ እኔ በማግስቱ ወደ ኬንያ ሄዳለሁ አልኳቸው እና ተነስቼ በማግስቱ በአጋጣሚ ድሮ የሰፈሮቻችን ልጆች ኬንያ ይኖሩ የነበሩ ልጆች አውቃለሁ። ኬንያ ሄደው ገና high school እያለን ከዛ የዛኑ ምሽት ቤተሰቦቻቸው ጋር ደወልኩና የኬንያ ቁጥር ተቀበልኩኝ እና በዛ ምሽት ኬንያ ደወልኩ። ያን ጊዜ cellphone ነበረ። Cellphone እኔም ስልክ ነበረኝ በወቅቱ። ቀጥታ ስልክ ካርድ ሞላውና የ50 ብር ነው ምናምን ካርድ ሞልቼ ወደ ኬንያ ደወልኩ። ወደ ኬንያ ስደውል ሀብታሙ የሚባል፣ ስም ማንሳት most probably ትክክል ላልሆን እችላለሁ። ብቻ አንድ በጣም የታላላቆች የ batch የነበረ በጣም የምንወደው ልጅ ስልኩን አነሳልኝ። እንደዚህ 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 አስቤ ነው ስለው ግን ጥሩ ነው ብለህ ታስባለህ አለኝ። አይ ግድ የለም ፕላን አለኝ ስለው በቃ ና airport ላይ ወረድና ከ airport ስትወርድ ታክሲ ይዘህ እና ወይም ደግሞ ልክ ስትወርድ ከ airport ታክሲ የሚያስይዝን ባለ ታክሲ ይሄ ነው address ኡ፣ በዚህ ደውልልኝ በልና ስጠው አለኝ። ከዛ በኋላ ኬንያ ሄድኩኝ። በማግስቱ ወደ ኬንያ ሄድኩ። ወደ ኬንያ ስሄድ የኩባ ቪዛ አለኝ፣ አስቡት። ኬንያ ሄድኩኝ። ከዛ እንዳለኝ እሱ ያለኝን ነገር አደረግኩና የሚፈልጉት ቦታ ኢስሊ ይባላል ኬንያ ውስጥ፣ ምናልባት ኬንያ የምታውቁት ካላችሁ ኢስሊ የሚባል አካባቢ ሄድኩኝ፣ ናይሮቢ ማለት ነው። ከዛ ሄድኩና ያለኝን ነገር ነገርኳቸው። እንደዚህ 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 ፕሮግራም አድርጌ ነው የመጣሁት። ስለዚህ እንደዚህ እንደዚህ ነው እና በዚህ አድርጌ በ South Africa፣ ከ South Africa በብራዚል፣ በብራዚል አድርጌ ሜክሲኮ ልገባ ነው እና ሜክሲኮ ላይ ማንኛውም immigrant እንደሚያደርገው ፓስፖርትን ቀዳድጄ ሰምቻለሁ። Information በደንብ gather አድርገናል። ከዛ እንደዛ አድርጌ እንትን ልሄድ ነው ስላቸው የ South Africa እኮ ትራንዚት ቪዛ ማግኘት በጣም ከባድ ነው፣ አይሰጡም። እዚህ ከ South Africa በጣም ከ6 ወር በላይ ከኢትዮጵያ መጥተው የ South African ቪዛ እናገኛለን ብለው እየጠበቁ ያሉ ሰዎች ብዙ ናቸው አሉኝና በጣም ተስፋ አስቆረጡኝ። ከዛ በኋላ እኔ ግን እሞክራለሁ አልኳቸው። እኔ ግን እሞክራለሁ፣ እግዚአብሔር ይረዳኛል፣ እሞክራለሁ አልኳቸው። ከዛ በኋላ ሄድን። ከዛ Monday ነው Thursday ነው እዛ የገባሁት። ከዛ በኋላ Thursday Friday ጠዋት ተዘገጃጀና South Africa ኤምባሲ ሄድን። ስንሄድ ያሳረፉኝ ሆቴል ብዙ አበሾች አሉ። በጣም ብዙ አበሻ አለ። የ South Africa የተለያየ ቪዛ ፍለጋ የመጣ፣ ቀጥታ በስደት የገባ አይደለም፣ በ airport የገባ ነው። ይሄ የምነግራችሁ ከኢትዮጵያ ትንሽ ብር ይዞ ሄዶ ተዘጋጅቶ የሄደ ግን እዛ ተቀምጦ 6 ወር የተቀመጠ ሰው አውቃለሁ። ኢትዮጵያ ምን የሚገርም ቢዝነስ ነበረኝ፣ እሱን ሸጬ ነው የመጣሁት ብሎ 6 ወሬ ነው የ South African ቪዛ ፍለጋ አለኝ አንዱ ሰው እዛ። ከዛ እኔ ግን እግዚአብሔር ይረዳኛል ብዬ ሄድኩኝ። ከዛም South Africa ኤምባሲ ገባንና ቪዛ ትራንዚት ቪዛ ፈልጌ ነው አልኳቸው። እና በአጋጣሚ አንድ ሰው ተዋወቅኩ እዛ ታክሲ ያለው እና በጣም communication የሚችል በጣም like ተግባቢ የሆነ ሰው ነው። እዛ ሀገር almost 20 ምናምን ዓመት ኖሯል ኬንያ፣ ኢትዮጵያዊ ነው። እና ከዛን እሱን አስተዋወቁኝ፣ እሱ ይዞኝ ሄደ። ከዛ South Africa ኤምባሲ ገባንና ስንጠይቃቸው ጥቁር ነች፣ በጭራሽ no አለች። There is no way I can issue አላረግም ብላ አለች። ስትለኝ I mean why አልኳት። እኔ why ያው ልጅነትም ስላለ ግንፍል ግንፍል እንል የለ እና why ብዬ ድምፄን ከፍ አድርጌ ሰው I mean I'm not going to South Africa. I'm using your airlines. It's just as a transit. እና destination ትኬት አለኝ። ትኬቱ ደግሞ KLM ነው ከዚህ የቆረጥኩት። ከዛ በኋላ South African Airlines ነው እስከ ሜክሲኮ የምጠቀመው South African Airlines ነው። I mean what is the problem አልኳት። ስንጯጯ ነው አለችኝና ልታባረኝ ስትል ከውስጥ ነጭ South አፍሪካዊ ጭቅጭቃችንን ሰምቶ መጣ። ከዛ በኋላ ምንድን ነው አለኝ። ከዛ በኋላ ነገርኩት፣ ይኸው ቪዛ ይዣለሁ፣ ትኬት ይዣለሁ ምናምን እና ትራንዚት ማድረግ ነው የምፈልገው South Africa አልኩት። ስለው ፕላን የለህም ወይ South Africa የመውረድ አለኝ። ፕላን የለኝም፣ ምክንያቱም ተማሪ ነኝ፣ ኪዩባ ነው የምሄደው፣ ኪዩባ ቪዛ አለኝ፣ ኪዩባ ነው የምሄደው አልኩት። ከዛ በኋላ okay አለና ተቀበላትና approve የሚል እንትን መታና ይሄንን ሂድና ክፈል፣ እዛ በ cash አይከፈልም። ኬንያ ትንሽ አስቸጋሪ ስለሆነ cash transaction ባንክ ነው ሄዳችሁ የምትከፍሉት። ባንክ ሂድና ከፍለህ ቶሎ አምጣው፣ Friday በጊዜ ስለምንዘጋ እና Monday ነው ቪዛውን መተህ የምትወስደው አለኝ። ከዛ በኋላ በቃ በጣም ገረማቸው። አብሮኝ የነበረ በጣም ተገረመ። እንዴ ብዙዎች እኮ መጥተው እኔ ብዙዎቹን አምጥቻለሁ እዚህ ጋር እንዲህ እሺ የተባለ ሊያውም ከአንዳንድ መቶ እሺ የተባለ ሰው አጋጥሞኝ አያውቅም አለኝ። ከዛ ሄድንና ከፍለን receipt አመጣንና መልሰን ለኤምባሲው ሰጠናቸው። Monday ና አሉ። ከዛ ወደ ሆቴል ተመለስን ምናምን። ስነግራቸው በጭራሽ there is no way አሉ። በቃ there is no way ቪዛ የሚሰጡ። ከፈልኩኝ፣ ይኸው ፓስፖርቴን ወስደዋል፣ ምን ብለዋል፣ ከፍዬ መጣ ስላቸው ማንም ሊያምነኝ አልቻለም። ከዛ በኋላ Monday ደረሰ። Monday ሲሄድ congratulation ብለው የ South African transit ቪዛ ሰጡኝ። Which is ከሀገር ለመውጣቴ በቃ key የነበረው ቪዛ ያ ነበረ። ከዛ ከኬንያ ተነሳው። ኬንያም ትንሽ airport ላይ በጣም አስቸጋሪ ነበረ። ኬንያዎች ደግሞ ብር ካልሰጣችሁ፣ which is bribe ካልተደረጉ በጭራሽ የሚሰሩት ነገር የላቸውም። ብቻ እግዚአብሔር ረዳኝና አንዱ ሰው ወስዶ እስከ plane ኑ ድረስ አደረሰኝ። እንዴት እንደሆነ አሁን ባላቅም ግን እስከ plane ኑ ድረስ አደረሰኝ። ከዛ South Africa መጣው። ከ South Africa ብራዚል መጣው። ከ South Africa ም ትንሽ challenge ገጥሞኝ ነበረ። South Africa ደግሞ አታልፍም ወደ ብራዚል አሉኝ። Which is ነጭ South African ኖች ናቸው። ሰልፉ ላይ የነበረው ሰው ሁሉ ስለ እኔ ተነሳና ሁሉም ሰው ጮኸባቸው የሚያውቁኝ እስኪመስል ድረስ። እና I think overwhelm ሲሆኑ አሳለፉኝ፣ ገባው። ከዛም ብራዚል መጣው። ብራዚል በጣም ሰላማዊ ህዝብ ናቸው። ከብራዚል ተነስቼ ሜክሲኮ መጣው። አሁን ፕላን የነበረው እንግዲህ እዚህ ጋር ነው። ፕላን የነበረው ሜክሲኮ ላይ ስደርስ የፓስፖርቶቼን ያማን ሁሉ information አጥፍቼ asylum ለመጠየቅ ነው። ግን unfortunately ለካ ይሄ መንገድ በጣም ተለምዶ ስለነበር ከ South Africa ከብራዚል ስንነሳ ለካ information ኣችንን forward አድርጎታል። የብራዚል custom ለሜክሲኮ custom ለካ forward አድርጎታል information ኣችንን። እና ከ plane ስወርድ ከአንዳንድ መጥተው ስሜን print አድርገው፣ እንትኔን ቪዛዬን ፓስፖርቴን print አድርገው አንተን አይደል አሉኝ። አዎን አልኳቸው። ይዘው የትራንዚት ማድረጊያው፣ ምክንያቱም ትራንዚታችን ወደ ኪዩባ ነው። Transiter ኦች የሚቀመጡበት ቦታ ወስደው አስቀመጡኝ። ምንም አይነት action መውሰድ አልቻልኩም። ግን የሚገርማችሁ ነገር አንድ ወደ ኋላ ልመልሳችሁ በጣም ልነግራችሁ የሚፈልገው ነገር ምንድን ነው? South Africa ኢትዮጵያ ስንነሳ plane ticket የቆረጥንበት ብር refund አልተደረገም። ከዚህ ከላኩልኝ 5,000 ብር ላይ ነው ድጋሜ plane ticket የቆረጥኩት። ከኢትዮጵያ ኬንያ፣ ከኬንያ South Africa፣ ከ South Africa ብራዚል፣ ከብራዚል ሜክሲኮ፣ ከሜክሲኮ ኪዩባ፣ ከዛ ከነበረኝ ብር ላይ ነው የቆረጥኩት። እና ኬንያም ደግሞ የተወሰነ ወጪ ነበረ እና እጄ ላይ ያለው ገንዘብ almost ወደ ማለቅ ተቃርቧል። ወደ ማለቅ ተቃርቧል እጄ ላይ የያዝኩት currency ማለት ነው። ከዛ ኪዩባ ሰዓት የትራንዚታችን ሰዓት ደረሰና ወስደው ኪዩባ Airlines ላይ ያስገቡኝ ማለት ነው። ወደ ኪዩባ፣ ወደ ሃቫና ኪዩባ ለመሄድ። ከዛ ሃቫና ኪዩባ plane ላይ ስገባ only ጥቁር ያለሁት እኔ ብቻ ነኝ። እንዳሉ ነጮች ናቸው። አንደኛ ቋንቋና አላውቅም፣ ስፓኒሽኛ አይ ሰምቼውም አላውቅ እና ትንሽ በጣም difficult ነበረ። አጠገቤ አባትና ልጅ ተቀምጠዋል። ልጁ በጣም በመገረም ያየኛል፣ በመገረም ያየኛል። እና ትንሽ አንዳንድ ጊዜ ያው እንግዳም ስትሆኑ ልጅነቱም አለ፣ እንደዚያ experience የላችሁም እና ምን ሊሰማኝ እንደሚችል መቼም imagine ማድረግ አይከብድም። ከዛ በኋላ ኪዩባ ገባን። ኪዩባ ስንገባ ሌላ ችግር ገጠመኝ። ምን ችግር ገጠመኝ? ኪዩባ at least በቂ ብር እጃችሁ ላይ ሊኖር ይገባል ወደ ኪዩባ ልትገቡ። ኪዩባ ከውጭ ብር ማስገባት አይቻልም። በህጋቸው መሰረት በወር 100 ብር ብቻ፣ 100 US dollar ነው ማስገባት የሚቻለው። ከዛ በላይ ማስገባት አይቻልም። በ cash currency ይዞ የሚመጣ ሰው ብቻ ነው መግባት የሚችለው። እና እኔ ጋር ደግሞ እጄ ላይ ተመናምኖ የቀረው ብር 800 ብር ነው። እንደዚህ አካባቢ 800 US dollar ቀርቷል እጄ ላይ። ምክንያቱም ድጋሜ ነው plane ticket የቆረጥኩት ብያችኋለሁ። እና አስታውሳለሁ almost ወደ 3,000 ምናምን ብር ነው የሚፈጅ የነበረው ትኬቱ። ምክንያቱም በጣም almost like halfway the world ስለነበረ travel ያደረኩት። ከዛ የኪዩባ custom በጣም በቃ ሊያስገባኝ በጣም ታገለኝ ማለት ነው። ምክንያቱም በቂ ብር የለህም፣ እንዴት ሆነ፣ እንዴት የወር ቪዛ ነው ያለ፣ እንዴት ሆነ ነው የምትቆየው? ምክንያቱም የምትጎበኛቸውን ቦታዎች ሳያቸው ዋና ዩኒቨርሲቲያቸው አለ ሃቫና፣ University of Havana። ከዛ በኋላ ደግሞ ወደ 400 ምናምን ማይል ላይ ምንድነው University of Varadero የሚሉት አለ። እንደ ብቻ የተለያዩ እንትኖችን እንጎበኛለን ብለን ነው ቪዛ የወሰድነው።
ስለዚህ እንዴት ሊበቃ ይችላል ሲለኝ አንድ ሀሳብ መጣልኝ። ነው ከኔ በኋላ የገቡ፣ ከኔ በፊት የገቡ፣ like yesterday የገቡ ጓደኞች አሉኝ፣ እነሱ ብር ይዘዋል እና half of the money የእኔ ነው አልኩት። እንዴት ሀሳቡ እንደመጣልኝ አላውቅም። ከዛ like yesterday አለኝ። አዎ yesterday። ከዛ በኋላ ምን አይነት ልጆች ናቸው አለኝ። እኔን የሚመሳስሉ ምናምን ብዬ ብቻ ወደ figure ጻፍ ነገርኩት። ያው እንግሊዝኛችን፣ እኔም እንግሊዝኛ መቼም ከኢትዮጵያ ነው የመጣሁት እንደምታውቁት ነው። የኪውባዊ እንግሊዝኛ ደግሞ የኪውባዊ እንግሊዝኛ ነው። እነሱ just barely ነው even understand communicate፣ በጣም barely የሆነ communication ያላቸው። እና ብቻ for some reason አመነኝ። ከዛን አመነኝ፣ ወሰደና entrance visa መቱልኝ፣ entry visa። ከዛን ወሰደና ለ taxi driver ራሳቸው ናቸው ወስደው እንደዚህ ብዙ እንትን ሳይሉ ሲቀሩ ወስደው ራሳቸው ናቸው ታክሲ የሚያስይዟቸው፣ ሆቴል የሚይዙላቸው እነሱ ናቸው። እና ወስዶ ለባለ ታክሲው እዚህ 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 ሆቴል book አድርጌታለሁ፣ እዚህ እዚህ ሆቴል ውሰደዋል ብሎ ላከኝ። ከዛ በኋላ በዛን ጊዜ በ100 US dollar ነው እንግዲህ 2005 ምናምን አካባቢ ማለት ነው። 1000 US dollar ነው፣ I mean 100 US dollar ነው per night። የሆቴሉ ስም ጠፋኝና one of በቃ luxurious hotel ነው፣ $100 ነው night። ከዛ እዛ ሄድኩኝ። ከዛን custom ደግሞ የምከፍለው ነገር ነበረ ለ entry visa ምናምን እና 600 ምናምን ብር እጄ ላይ ቀረ። አሁን የሚቀጥለው trip ምንድን ነው የሚለው ነገር በጣም አሳሰበኝ። Really በጣም አሳሰበኝ። እንግዲህ የእግዚአብሔርን ታምራት ላይ የጀመርኩት እዚህ ጋር ነው እና በጣም ግራ ገባኝና early in the morning ተነስቼ ጸለይኩ እና በጣም ጸለይኩ። በቃ በህይወቴ ዘመን የማይረሳኝ የሚገርም ጸሎት በእግዚአብሔር ፊት ጸለይኩ። እግዚአብሔር ሆይ በቃ መቼም እዚህ አምጥተህ በማላውቀው ምድር ልትተወኝ አይደለም። በብዙ ነገር ውስጥ አልፌያለሁ። በህይወቴ ዘመን ብዙ ነገሮችን አሳልፈኸኛል። እኔ አምናለሁ እዚህ ጋር አትተወኝም ጌታ ሆይ። በቃ በጣም ጸለይኩ እና እየጸለይኩ በጣም የሚያጽናና የእግዚአብሔር መንፈስ በውስጤ ሲመጣ ታወቀኝ። የሚያጽናና በቃ ያለሁበትን circumstance የሚያስረሳ የእግዚአብሔር ሕልውና በህይወቴ ሲመጣ ታወቀኝ እና በቃ በረታው፣ አበረታኝ። ከዛ በኋላ ተነሳው፣ ተጣጠብኩ፣ ምን አልኩና ሻንጣዬን ይዤ even ቁርስ እንኳን እንዳለ አላውቅም። እንግዲህ እኔ ፋራ እንዳትል ቁርስ እንኳን መብላት እንዳለብኝ ሆቴል ውስጥ አላሰብኩም። ልክ በር ላይ ልወጣ ስል ጀማይካዊ ያገኘው እዛ ቱሪስት ጀማይካዊ architecture ነው እና ቁጭ ብለን ከዛ በኋላ ኢትዮጵያዊ ነህ አለኝ። አዎ አልኩት ስለው just ራስታፋሪያ ምና እና ጨበጠኝ አቀፈኝ ምናምን። ወደ ልትሄድ ነው ሲለኝ I don't know ስለው breakfast በላ አለኝ። ሲለኝ አልበላውም አልኩት። ብታምኑም ባታምኑም breakfast አልበላውም። ሆቴሉ provide ያደርጋል ብዬ አስቤ አይደለም። Breakfast በልተሃል ወይ እንብላ ሲለኝ ይከፍል ይጋብዘኛል ብዬ አስቤ ነው። ምክንያቱም ኢትዮጵያዊ ነኛ። ይጋብዘኛል በሚል እሳቤ አልበላውም አልኩት። ታዲያ breakfast እንብላ አለኝና ቁጭ አልን። ከዛን እኔ አላውቅም እንዴት እንዴት እንደሆነ። I think like five star hotel like ሸራተን ምናምን አውቀዋለሁ፣ ግን እንደዚህ አድሮ ቁርስ መብላት ምናምን clue የለኝም። ከዛ በኋላ አስቀመጥን፣ ሁለታችንም ሻንጣችንን አስቀመጥን። ከዛ ተነስቶ የሚያደርገውንና እናንሳ ምናምን አለኝ። ከዛ የሚያደርገውን እሱ የሚያነሳቸው ነገር የተከተልኩ እያየው አነሳው። ከዛ ማለት ቁጭ አልን፣ በላን። ተነስቶ ቡና እንትን አለ፣ ተነስቼ ቡና የሚያደርጋቸውን ነገር አደረጉ። እና የሚገርመው ነገር የእግዚአብሔር አጀንዳ እኔ ይገርመኛል አንዳንዴ የእግዚአብሔር ፕሮግራም፣ እግዚአብሔር እንዴት ነገሮችን orchestrate እንደሚያደርግ ሁል ጊዜ ያስገርመኛል። ከዛ ሰው ጋር እዛ ሆቴል ውስጥ 2 ሰዓት ተቀመጥን፣ ድፍን 2 ሰዓት፣ 2 ሰዓት ተቀምጠን ከዛ በኋላ የሚሰራውን ነገር አሳየኝ። ኢትዮጵያን visit አድርጎ ነበረ። ያን ኢትዮጵያ እያለ የተነሳቸው ብዙ ነገሮች ሲያሳየኝ ድፍን 2 ሰዓት ተቀመጥን breakfast table ላይ። ከዛ በኋላ አሁን ሰዎች ቀጥረውኛል፣ ጓደኞች አሉኝ ማገኛቸው እና ማታ ከመጣ እንገናኛለን ብሎኝ ተነስቶ ሲሄድ እኔም ተከትዬው ወጣሁ። አስቡ፣ እጄ ላይ ያለው 600 ብር ነው። ኪዩባ 600 ብር ምንም ማለት አይደለም። 100 ብር ምሳ የምትበሉበት ነው። ከዛ በላይ ምክንያቱም ፔሶ እና ፔሶ convertible ብለው በሁለት currency ነው የሚጠቀሙት። የሀገሩ ዜጋ ፔሶ ሲጠቀም የውጭ ዜጋ ግን ፔሶ convertible ይሉታል። Which is 40 ሳንቲም ነው፣ 80 ሳንቲም ነው ለ1 ዳላር የሚሰጧችሁ። ያን ጊዜ ኢትዮጵያ እንኳን 7 ብር ነበር 1 ዶላር የሚመነዘረው። 100 ብር ስትሰጧቸው 80 ብር ነው የሚሰጧችሁ። 80 ፔሶ convertible ሁለተኛውን currency የቱሪዝሙን currency ነው የሚሰጧችሁ። ያ ማለት ደግሞ አንድ chicken ለምሳሌ እዚህ ሀገር ፓፓይስ ሄደን የምንበላውን chicken ብናዝ ከአንድ መጠጥ ጋራ በቃ ያንን 80 የሰጧቸውን peso convertible በቃ ያንን ነው የሚችለው፣ ከዛ በላይ አይችልም። እና ለቱሪዝሙ በጣም expensive ነው ነገራቸው ሁሉ። ከዛ ያለው እጄ ላይ ቀረ 600 ምናምን ብር ነው። ከዛን ልክ ተለያይተን ከበር ስወጣ፣ እንግዲህ ጠዋት በጣም ጸልያለሁ ነገርኳችሁ። ልክ ስወጣ ወዴት እንደሚሄድ፣ የት ትሄዳለህ ብትሉኝ አላውቅም። እኔና ያዕቆብ ተመሳሳይ ነው የሆንነው የዛለታ። ያዕቆብ ወዴት እንደሚሄድ ሳያውቅ ነው የሄደው አይደለ? የሚገርማችሁ እዚህ ጋር እዚህ መዝሙር ላይ በጣም የሚገርም ነገር ይናገራል። እግዚአብሔር ያዳናቸው ይናገሩ፣ ከጠላቶቻቸው እጅ ያዳናቸው ይናገሩ። ከምስራቅና ከምዕራብ ከሰሜንና ከባህር ከየአገሩ ሰበሰባቸው። ውሃም በሌለበት ምድረ በዳ ተቅበዘበዙ፣ የሚኖሩበትንም ከተማ መንገድ አላገኙም። አያችሁ፣ ተራቡ፣ ተጠሙ፣ ነፍሳቸውም በውስጣቸው አለቀች። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸው አዳናቸው። ወደሚኖሩበትም ከተማ ይሄዱ ዘንድ የቀናውን መንገድ መራቸው ይላል። የሚሄዱበትን መንገድ አላገኙም፣ አላወቁትም። ወዴት መሄድ እንዳለባቸው አልገባቸውም። ተጨነቁ፣ ከዛ የተነሳ ተቅበዘበዙ። ነገር ግን ወደ እግዚአብሔር በጮሁ ጊዜ እግዚአብሔር መጣ፣ አዳናቸውና የሚሄዱበትን መንገድ፣ የሚሄዱበትን ከተማ መንገድ አሳያቸው ይላል። የዛን ለታ በህይወቴ የሆነው ነገር ይሄ ነው። ወዴት እንደሚሄድ ሳላውቅ ልክ በጭፍን ከሆቴሉ ወጥቼ zebra cross አለው። በጣም ታምራለች ከተማ፣ old ከተማ ነች፣ ግን ታምራለች። Zebra cross ኡን እየተሻገርኩ የት ትሄዳለህ ብትሉኝ አላውቅም። ስሻገር ከዚህ በታች እጅ አየሁ። ህልም ወይም ራእይ አይደለም የምነግራችሁ፣ normally የሰው እጅ አየሁ። ያየሁት የሰው እጅ በጣም የሚደንቃችሁ ነገር ኢትዮጵያ ድሮ ሲቲዝን የሚባል ሰዓት ነበረ። እንግዲህ ስንቶቻችሁ እንደምታውቁ አላውቅም። Golden ማሰሪያ ያለው፣ ውስጡ ደግሞ ጥቁርና golden እንትን ያለው ሲቲዝን ሰዓትና የኢትዮጵያ normal የኢትዮጵያ የጋብቻ የ wedding ring፣ wedding band ያደረገ እጅ አየሁ። እንዲህ እያለፍኩ ማለት ነው። ከዛን ሳይ ዘወር አልኩኝ። ዘወር ስል ያም ሰው ዘወር ሲል ተያየንና አበሻ ነህ አለኝ። አዎ አበሻ ነኝ አልኩትና በቃ የእናቴን ልጅ ያገኘው ያህል ተሰማኝ። ከዛ በኋላ የት አርፈን እዚህ እነኚህ ሌቦች አሉ። እኛንም እዚህ ነበር ያሳረፉን። እባክና ሻንጣን ይዛል። በቃ ይሄን ያዝኩት luggage ይሄ ነው፣ carry-on ብቻ ነው ያለኝ አልኩትን እና በልበል እንሂድ አለኝ። የት ስለው ኧረ እዚህ ኩባዎች ቤት 10 ብር ስንከፍላቸው bedroom ኣቸውን ይለቁልናል። በቃ እንደዛ ነው። አሁን ሶስተኛ ቀናችን ነው ከመጣናል። የመድኃኒዓለም ያለ ብዬ መቼም እግዚአብሔር ከዛ እሺ ብዬ አብሬው ሄድኩ። እዛ ጋር ሌሎች አራት ልጆች ነበሩ፣ አስተዋወቀኝ። አምስት ሆነን group አገኘው ማለት ነው። ከዛ በኋላ ይሄ ሰው በጣም በህይወቴ እግዚአብሔር በቃ በህይወቴ ሰዎች ሰጠኝ ከምለው አንዱና የመጀመሪያው ሰው ነው። ካሊፎርኒያ ማነው ቴክሳስ ነው የሚኖረው አሁን። ከዛ በኋላ በቃ ወንድም ሆነኝ እና ምሳ እንብላ ብለው ሲሄዱ እኔ ከፍላለሁ አለ። Still 600 ብር አለኝ፣ ግን እኔ ከፍላለሁ አለና በኋላ በቃ ያለኝን ነገር ላጫውተው እንደሚገባኝ አሰብኩ። ከዛ በኋላ ጠራሁትና እንደዚህ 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 ነው፣ እንደዚህ እንደዚህ እና እንደዚህ እንደዚህ ነው የመጣሁት እና ግን አሁን ብር ጨርሻለሁ አልኩት። በቃ ግልጽ በግልጽ ብር ጨርሻለሁ፣ እጄ ላይ ያለው 600 ብር ነው እና የሚቀጥለው move ኣችንስ ምንድን ነው የሚሆነው? ምንም ነገር እናደርግለን ብንነሳ እኔ በቂ ብር የለኝም። ደግሞ እንደሰማሁት እንዳለኝ information ከሆነ ብር ማስመጣት አይቻልም። ምንድን ነው ማድረግ የምችለው ብዬ ስለው don't worry እኔ excess ብር ነው ያዝኩትና 3000 ብር እሰጥሃለሁ አለኝ። በቃ ይሄን ያህል ብር ስጠኝ አላልኩትም፣ እግዚአብሔር በሚያውቀው በቃ እኔ ጋር በጣም excess ብር አለና 3000 ብር እሰጥሃለሁ ዝም በል አለኝ። 3000 ብር ስንመለስ ወደ room ኡ 3000 ብር፣ 3000 US dollar ቆጥሮ በእጄ ሰጠኝ እና እጄ ላይ ያለው ብር ስንት ሆነ? 3600 ብር። እንደውም እዛ ጋር ካሉት ከአንዳንዶቹ ላይ የተሻለ ብር እኔ ጋ ነው። ይሄ የእግዚአብሔር መልካምነት ነው እንጂ ሌላ ምንም አይደለም። በቃ የእግዚአብሔር እጅ ነው። ምንድን ነው ያዕቆብ እንደዚህ አለ። ወዴት እንደሚሄድ ሳያውቅ ነው የወጣው። በሁለት ወንዞች መካከል መሸበት። ስለዚህ ያለው አማራጭ ምንም ሰው ድንጋይ ይንተራሳል። ምን ነው የያዘውን መቼም እርግጠኛ ነኝ የሆነ ስልቻ ነገር ሳይዝ የቀረ አይመስለኝም ያዕቆብ። ግን እኔ ሁል ጊዜ ሳስበው የተስፋ መቁረጡ ልክ ነው ያዕቆብን ድንጋይ ያንተራሰው። ግን የሚገርመው ነገር በዛን ጊዜ ተስፋ ሲቆርጥ ለካ እግዚአብሔር አጠገቡ ነበር። ያዕቆብ የመጨረሻ የ life ኡ የመጨረሻ stage ላይ የደረሰ ሲመስለው ግን እግዚአብሔር አጠገቡ ነበረ። ሙሴ ሲጽፈው በዘዳግም ላይ እኔ በጣም ይገርመኛል። ሙሴ እንደዚህ አለ። ያዕቆብ ብሎ ነው የሚጀምረው። ያዕቆብ ርስቱ ነው፣ እስራኤልም የርስቱ ገመድ ነው ይልና ጭው ባለ ምድረ በዳ የንፋስ ጩኸት በሞላበት ውድማ አገኘው ይላል። እግዚአብሔር ራሱ፣ ያዕቆብ ፈልጎ አላገኘውም። እግዚአብሔር ራሱ አገኘው። የት? ጭው ባለ ምድረ በዳ። ከዛም ከበበው ይላል። ተጠነቀቀለት፣ እንደ አይኖቹ ብሌን ጠበቀው። ክብር ለእግዚአብሔር ይሁን። እና ለእኔም የሆነው ነገር ይሄ ነው ወገኖች፣ እኔም የሆነልኝ ነገር ይሄ ነው። እግዚአብሔር ራሱ ነገሮችን እየተከታተለ እየተከታተለ ነገሮችን ሰራቸው። በቃ የሚያስፈልገኝን ነገር እግዚአብሔር provide አደረገኝ። አሁን ብቻዬን አይደለሁም፣ እግዚአብሔር ሰዎች ሰጥቶኛል። አሁን ገንዘብ የሌለኝ ሰው አይደለሁም፣ እግዚአብሔር ገንዘብ ሰጥቶኛል። ከዛ በኋላ የሚቀጥለውን trip ለማቀድ እንደውም መሪ ሆንኩኝ፣ ለብዙዎች መሪ ሆንኩ። ከዛ በኋላ እንደዚህ ሆነ። በመጣንበት ሜክሲኮ ብንመለስ አልን፣ ያው ተመሳሳይ ነገር ነው የሚገጥመን። ስለዚህ ወደ ኪዩባ ወደ ብራዚል ነው የሚመልሱ። ከኪዩባ ሜክሲኮ ገባን፣ ሜክሲኮ ወደ ብራዚል ይመልሱናል። ብራዚል ደግሞ ወደ ሳውዝ አፍሪካ ይመልሱናል። ሳውዝ አፍሪካ ደግሞ ወደ ኬንያ ነው የሚመልሰን። ስለዚህ አልና ሌላ plane ticket እንፈልግና ሌላ ከተማ ቪዛ ፈልገን ወደ ሌላ ሀገር እንሂድ ተባባልን። ከዛ በኋላ ስናይ ያለ ቪዛ ልንገባበት የምንችላት ሀገር አንድ ሆና አገኘናል። እሷም ሄቲ፣ which is 4 hours flight ከዚህ ሄቲ፣ እዚህ ካሪቢያን ውስጥ ማለት ነው። ብዙ clue አልነበረን። በቃ ተነሳንና በሶስተኛ ቀን ትኬት ቆርጠን፣ በአራተኛው ቀን I guess ትኬት ቆርጠን የገባን ሄቲ ገባ። ከዛ ሄቲ ስንገባ ምክንያቱም ብዙ የምናውቀው ነገር አልነበረም። ለካ civil war ነበራቸው፣ ራሳቸው civil war ላይ ነበሩ። እና ፕሬዚዳንታቸው አሁን I think ፕሬዚዳንታቸው ሲገደል ሁለተኛው ጊዜ ነው መሰለኝ። አሁን like probably last year ምናምን ድጋሜ ፕሬዚዳንታቸው ተገድሏል። እና ከዛ በፊት እንደዛ አይነት ታሪክ ነበራቸው I think 2005 ላይ። እና በጣም ትልቅ chaos ነበረ ሀገሩ ላይ። ስንገባ አላወቅንም። እና በጣም chaos፣ እኔ በጣም የሚያስቀይም ቦታ በምድር ላይ እንደዛ አላየሁም። በጣም ነፍሰ በላዎች ናቸው። ምንም ሰው መግደል፣ ሰው ገጭቶ መሄድ፣ በመኪና ያለን በከተማ ዘርፎና ነጥቆ መሄድ በጣም normal ነው። ከዛ በኋላ airport ላይ አንድ ሰው ወዴት ነው የምትሄዱት አሉ። አይ እዚህ ሆቴል ይዘናል ምናምን ልናይ ነው የመጣነው ሄቲን አለ። "You guys did the biggest mistake of your life" አለ። "You guys did the biggest mistake of your life." የራሱ የሀገሩ ሰው ነው። ከዛን ገባን፣ ታክሲ ያዝን። ከዛን ብር የለንም፣ ብር ዘርዝሩልን ብለን ስለፈራን ስላስጠነቀቀን ያ ሰው airport ላይ ዝርዝር ብር በአጋጣሚ ከመካከላችን አንደኛው 20 20 ብሮች ነበሩት፣ 20 20 US dollar። ከዛን ሁለት 20 20 US dollar ዘርዝሩልን ብለን ሰጠን። ብር ልንዘረዝር ስንቆም airport ላይ በ pickup truck ነው ብሩን የጫኑት፣ በ pickup truck ነው። እና ከዛን ብዙ ብር ሰጡን፣ መቁጠር የማንችለው ብር፣ እንዴት እንደሚሰራም አላወቅንም ብሩ። ከዛ ሆቴል ስንላቸው አንድ ቦታ ወሰዱ። ከዛም በአጋጣሚ ሳቲኒ ይባላል ያ ሰው፣ እስከዛሬ ስሙን አልረሳውም። ሆቴል የያዝንበት ሰው ሳቲኒ ይባላል። እንደ ክለብ ነን፣ እንደ pub ነገር ነው። ከኋላ ሆቴሎች room ኦች አሉት፣ ከፊት ለፊት ክለብ ነው። እና አወራን። እዚህ ሀገር ኖሮ ነው የሄደው። I think ከዚህ ሀገር deport አድርገውት ምናምን ነው የሄደው እንደነገረን። ያንደኛ ብዙም አይገባንም deport የሚለው ነገር። እና ከዛ ብዙ ነገር አወራን። እዚህ ሀገር በጣም መጥፎ ነው፣ በተቻላችሁ መጠን ቶሎ ብላችሁ ከዚህ ሀገር ውጡ፣ አለዚያ even እዚህ መኖራችሁን ካወቁ ይገባሉ በአጥር ላይ፣ ማንም የሚከለክላቸው የለም። ይሄ ህገ ወጥ ሀገር ነው። ያኔ ሌላ ፕሬዚዳንት መርጠው transition government ነበር የነበረው። እና በቃ ወጣ ስትሉ ሰው ይገደላል፣ ሰው የሚሞት ሰው ታያላችሁ። ከዛ ተመልሰን ልንሄድ ስንል፣ ወደ መጣንበት ልንመለስ ስንል መመለስ አትችሉም። ምክንያቱም ትራንዚት ያደረግነው በፓናማ ነው። አሁን ስንመጣ ፓናማ ላይ ትራንዚት አድርገን የመጣነው። ከኪዩባ ስንወጣ በፓናማ ትራንዚት አድርገን ከፓናማ ነው ሄቲ የመጣነው። ቀጥታ ወደ ሄቲ አልበረርንም። እና ፓናማ ደግሞ ትራንዚት ቪዛ አይጠይቅም። 24 hour free ነው። ከዛ በኋላ በመጣንበት መንገድ ልንመለስ ስንሞክር መውጣት አትችሉም ተባለ። ለምን? Destination ቪዛ የለንም። ምክንያቱም ኪዩባ already ቪዛው expire አድርጓል። የኪዩባ ቪዛ ስትወጡ expire ያደርጋል። ስንወጣ ከኪዩባ ለቀን ስንወጣ expire ያደርጋል ቪዛው፣ revoke የሚል ይመቱበታል። ከዛ በኋላ በጣም ተቸገርን ለመውጣት። 15 ቀን ተቀመጥን እዛ። በጣም አስቸጋሪ ነው። ከመካከላችን ሁለት ልጆች ታመሙና በጣም ከባድ ጊዜ ያሳለፍን። ከዛ አንድ ቀን የሚገርማችሁ ሁለት gang ኦች መካከል ገብተን በቃ ሞተን ነበር። እንደው በእግዚአብሔር ታምር ነው የተረፍነው። እና ከዛ ተመለስን። በኋላ ተመልሳችሁ የኪውባን ቪዛ issue አስደርጉ አለን ይሄ ያረፍንበት ሰውዬ። ከዛ በኋላ ይዞን ሄደ። እሱ ራሱ ተባበረን፣ ይዞን ሄደ። ነገራቸው situation። ከኪውባ ነው የመጡት፣ እኔ ጋ ነው የመጡት፣ እኔ ጋ ነው የመጡት፣ እኔ ሊያዩን የመጡት። አሁን ግን ወደ ኪውባ መመለስ አለባቸው፣ ተማሪዎች ናቸው እና ኪውባ መመለስ አለባቸው ሲል አላንገራገሩም። የኪውባን ቪዛ issue አደረጉልን። ከዛ በኋላ የኪውባ ቪዛ issue ተደረገልን። ከዛን plane ticket already የመጣንበት route ኡ አለን plane ticket። ከዛ በኋላ እሱን ይዘን ወደ ኪውባ ልንመለስ ወደ ፓናማ fly ያደረግን እና ፓናማ ላይ ልክ እንደደረስን የመጀመሪያ ነገር ያደረግነው 24 hour free ስለነበረ፣ ፓናማዎች ደግሞ እንደዚህ አይነት ታሪክ ስለማያውቁ ያየንም ዞር ብሎ እነማን ናቸው ያለንም የለም። ገባን። ሁላችንም ወደ bathroom ሄደን አንድ bathroom ውስጥ ቀዳደን ሁሉ ነገራችንን flush አደረግን። ይቅርታ አስረዝም ያለው ቶሎ ቶሎ ልጨርሰው። ከዛ ቆየን፣ አመሸን እና ኤርፖርቱ almost ባዶ ሆነና በኋላ immigration officer ኦች ጠየቁን፣ ወዴት ነው የምትሄዱት ሲሉን አንግባባም፣ ግን United Nation ብለን ጽፈን ሰጠናቸው። We need to like call United Nation ብለን ጽፈን ሰጠናቸው እና አልገባቸውም። ከዛ በላይ የሀገሪቷ ፖሊስ የኤርፖርቱ ፖሊስ መጣ ምናምን መግባባት አልቻልንም። ከዛን የመጨረሻ በጣም የሚገርመው ነገር የ American Airlines የመጨረሻው land ያደርገው American Airlines ነበር እና pilot ኦቹ በ custom አልፈው ሲመጡ ከኛ ጋር ከሰዎቹ ጋር መግባባት አቅቶን አየና ፓይለቱ ምን እንደነካው አላውቅም። ዝም ብሎ step in አድርገው "Are you guys American?" አለኝ። "We're not" አልኩት። "We're not, we're Ethiopian." "Are you guys immigrant?" ስለኝ "Yes" አልኩት። ስለው okay ብሎ አስረዳልን። ከዛ በኋላ ምን ማድረግ እንዳለባቸው ራሱ አያውቁም ሰዎች። በኤርፖርት እንደዚህ መጥቶ asylum የሚጠይቅ ሰው ገጥሟቸው አያውቅም። ከዛ በኋላ የ UNHCR ማሪያ የምትባል ሴት ነበረች እና ለእሷ ደወሉላት። ሲደውሉላት በቃ በማግስቱ እንመጣለን፣ ነገ ጠዋት እንመጣለን፣ እስከዛ keep አድርጓቸው አሏቸው። ከዛ በማግስቱ መጡ፣ process አደረጉልን። Asylum ተጠየቅን። ወደ ሆነ ቦታ ወስደው አሳርፉ። መሀል ከተማ ፓናማ ሲቲ የሚባል ቦታ አረፍን። ከዛ process አድርገው የዛ ሀገር መኖሪያ ፈቃድ ሰጡን። አሁን እንግዲህ ትልቁ ነገር የሚጀምረው እዚህ ጋር። ከዛ ቪዛ ምንድነው የመኖሪያ ፈቃድ እንደሰጡን ከዛ ተነሳና ቀጥታ ወደ ፓናማ border፣ በፓናማና ኮስታሪካ border ላይ ዳቪድ ችሪክ የምትባል ከተማ አለች። በጣም የምታምር በጣም ውብ የሆነች ከተማ እና እዛ ሄድን። ከዛ ሄደን ሰዎች ስናነጋግር እንዴት ማለፍ እንድንችል ነገሩ። ከዛ በኋላ የተወሰነ ብር ከፈልና ከዛን ተሻገርን። ከዛ ኮስታሪካ ገባን ማለት ነው። ኮስታሪካ like በጣም የምታምር ውብ ሀገር፣ መልካም ሕዝብ ያለበት ነው። እሱን መሀል ለመሀል መጣንና መሀል ከተማ ከደረስን በኋላ የኮስታሪካ custom ያዘን፣ ኢሚግሬሽን ያዘን። ከዛ እዛም asylum ጠይቅን፣ ችግር የለባቸውም ሰጡን። ከዛ እሱን ጨርሰን ተነስተን ከዛ ደግሞ ጠፍተን ከኮስታሪካ ኒካራጓ የሚባል ሀገር ገባን። ኒካራጓ ስንገባ ፓናማ እያልን ከሆኑ ሰዎች ጋር ተዋውቀን ነበር እና ስልክ በጣም ቀላል ነበር እዛ ስልክ መያዝ፣ ስልክ ይዘን ነበረ። ከዛን እዛ ስንደርስ ደወልንላቸው። ስንደውልላቸው ቤተሰብ ናቸው፣ ቢዝነስ የሚሰሩ፣ ከፓናማ ከኒካራጓ ፓናማ ያመጣል። ፓናማ በዶላር በአሜሪካን ዶላር ስለምጠቀመው ከዛ በራሳቸው ሀገር ገንዘብ ገዝተውት ፓናማ ሲያመጡት ብዙ ገንዘብ ነው የሚሆነው እና እንደዚህ አይነት ቢዝነስ የሚሰሩ ሰዎች ናቸው። እዛ ደርሰን ስንደውልላቸው ካለንበት መጥተው ወሰዱን። ከዛ ቤታቸው አሳረፉን። ከዛን ከአንድ ሰው ጋር አስተዋወቁ። ከዛ ከፓናማ ከኒካራጓ ተነስ አንስቶ ሆንዱራስን አሳልፎ ጓቴማላን አሳልፎ ሜክሲኮ border የሚያደርሰን ሰው አስተዋወቁ። ከዛ ያለን ብር ይሄ ነው አልነው እና ያለንን ብር ነገር ነው ምንችለው፣ ትንሽ አስቀረን የምንችለውን ነገር ነው። ከዛ ተነጋገርን፣ ሊወስደን መጣ። ከዛ በኋላ ሰውየው መጥቶ በራሱ መኪና ወስዶን አምስታችንንም መንገድ ጀመርን። መንገድ ሄደን like halfway እንደሄድን በሁለት literally ለ Central America ማለት በ gang ነው የምትተዳደረው። ብዙ ጊዜ ብዙዎቻችሁ እንደምታውቁት literally run የሚያደርጓቸው group group የያዙ gang ኦች ናቸው። Territorial gangs አሉ እና ከዛ most of drug lords ናቸው፣ ካርቴል ነው። ከዛ ሰውየው ሳያስበው በሁለት ካርቴሎች መካከል ወደቀ እና በሁለት ካርቴሎች መካከል ሲወድቅ ጫካ ላይ ያወረድና ጥሎን ሄደ።
ይሄ የት ነው? ሆንዱራስ የሚባል ሀገር ላይ ነው። ከኒካራጓ ወጥተን ሆንዱራስ የሚባል ሀገር ላይ በሁለት gang ኦች መካከል ወደቅን። ወገኖች ሆይ፣ ለእነሱ ማለት ሰው መግደል በጣም ቀላል ነው። አንድ truck ሙሉ ሰው ገለው ልክ እንደ አፈር የሚደፉ ናቸው። ሰው መግደል በጣም ቀላል ነው ለእነሱ። ከዛ ደግሞ የሚፈሩት ነገር አላቸው። In meantime የአሜሪካን immigration infiltrate፣ የአሜሪካን drug enforcement infiltrate አድርጎ ይገባል ብለው ስለሚፈሩ እኛን ሲያዩን especially ጠቆር ጠቆር የምንለው አሜሪካኖች መሰል ናቸው። ከዛ የሚገርማችሁ በጣም ዘመናዊ መኪና ነው የሚይዙት። Bullet proof መኪኖች ነው ያሏቸው። እና for some reason ዋናው drug lord ነው እኛ ጋር እኛን የመጡብን፣ ዋናው leader ኡ ነው የመጣው። ጥቁር ነው፣ ምን ይሁን በጣም ሰማይ ነው የሚያክለው። እና አወሩ እርስ በርስ። በዚህ ጊዜ እንግዲህ አስቡ፣ ትንሽ ስፓኒሽኛውን understand ማድረግ ጀምረናል። ምክንያቱም አማራጭ ስለሌለ የግድ ያለን አማራጭ understand ማድረግ ነው። እኔ ደግሞ እግዚአብሔር ረድቶኝ በደንብ understand ማድረግ ችዬ ነበር። ከዛ በኋላ መጡና ከበቡ። ነፍሰ በላ ነፍሰ በላ ናቸው። እንደዚህ tattoo ምናምን እንኳን ስናይ እንደዚህ ለመጀመሪያችን ነው። እና ከዛ አቀባበለ፣ ይሄ 9 millimeter የሚሉትን እንትን ይዟል። ካካክ አረገና መጣና ግንባሬ ላይ፣ እኔ ላይ ግንባሬ ላይ ደቀነ። ከዛን አብሮን ያለው አላዛር የሚባል ልጅ፣ sorry ስም እና ምን አለ? ወይኔ ልጄን አለ። ልጅ አለ፣ አንድ ልጅ ነበረው በወቅቱ። ወይኔ ልጄን ሳላሳድግ አለ ሲል እኔ እንደዚህ አልኳቸው። በጣም ይገርመኛል። የእግዚአብሔርን presence በህይወቴ sense አደረግኩት። እዛ ኪውባ ላይ፣ ኪውባ ያለው sense ያደረጉትን የእግዚአብሔርን presence for some reason ደግሜ እዛ ቦታ ላይ sense አደረግኩት እና እንደዚህ አልኳቸው፣ አይዟችሁ፣ የእግዚአብሔር ፈቃድ ካልሆነ አንዳችንም አንዳችንም ምንም አንሆንም። ያለ እግዚአብሔር ፈቃድ ምንም የምንሆነው ነገር የለምና አይዟችሁ ብዬ አልኳቸው። በቃ እንደዚህ ብዬ አልኳቸው፣ ያለ እግዚአብሔር ፈቃድ የሚሆን ምንም ነገር የለምና አይዟችሁ እና አንዳችም ነገር አንሆንም፣ አይዟችሁ አልኳቸው። ከዛ በኋላ በአማርኛ ስናወራ በምን ነው የምታወሩት አለ እና የገዛ ቋንቋችን ነው አልኩት። ምንድን ነው ቋንቋችሁ? ከየት ናችሁ? ከኢትዮጵያ ነው አልኩት። እና ለካ ጀማይካ ጓደኞች አሉት እና somehow ስለ East Africa ራስታፋሪያ ምናምን ትንሽ information አለው። ከዛ ኢትዮጵያ ስል Rastafarian አለኝ። Yes አልኩት። ከዛም በኋላ ግንባሬ ላይ ያደረገውን ሽጉጥ አወረደው። ከዛ ወዴት ነው የምትሄዱት አለኝ ሲለኝ ወደ US ነው የምንሄደው እና ለምን እዚህ ጋር መጣችሁ ነገር ነው እንደዚህ እንደዚህ አምጥተው ነው እኮ እናንተን ሲያዩን የሸሹት አልኩት አልነው። ከዛ በኋላ ግቡ መኪና ውስጥ አለ። ወገኖች መኪና ውስጥ ግቡ ሲለን በጣም የሚያስደነግጥ ነው። ለምን በል እዛ ውስጥ የታሸገ፣ ያው ስሙንም አልጠራው እና የታሸገ cash እልፍ መዓት ነው። እና ይሄ ሰው አሁን እዛ ላይ አስቀምጦ በህይወት ያኖረናል ብሎ ማሰብ በጣም ከባድ ነው። እና መኪና ውስጥ ግቡ ሲል ሌሎቹም ደግሞ መሳሪያ አቀባበሉ። ለምን እንዳቀባበሉ ወይ ያቀባበሉትን መሳሪያ unload ያድርጉ እኔ አልገባኝም። በጣም ሁሉም machine like automatic machine gun የያዘው። We are in middle of nowhere ነን። ቢጮህ የሚሰማ የለም፣ ቢሰማም የሚመጣ የለም። ምክንያቱም they are the leaders እዛ አካባቢ እነሱ ናቸው run የሚያደርጉት ሰፈሩን፣ መንደሩን። ሊያውም እኮ ሰፈር እልም ያለ ጫካ ነው። ከዛ በኋላ ግቡ አለ። በቃ ምንም አማራጭ ስለሌለን እኔ ቀጥ ብዬ ገባሁ። ስገባ ተከትለኝ አምስት አራቱም ገቡ፣ አምስታችንም ገባን። ዘመናዊ መኪና ነው የያዘው፣ bullet proof መኪና። ከዛ ነዳው። ወዴት ነው የሚነዳው? እኔ አላውቅም፣ እኛም አናውቅም፣ direction ስለማናውቀው አናውቀውም። ግን በምንሄድባቸው መንገዶች ሁሉ ላይ ምንድነው የሚባለው እንትኖች አሉ። ኬላ ነው የሚባለው፣ የ custom እንትን patrol እንትን አለ። ልክ ያን መኪና ሲያዩ ግን ይከፍታሉ። ከፊት ለፊት እንኳን ቆሞ ከሆነ እሱን ለብቻ direct ያደርጉታል እንዲያልፍ። አያስቆሙትም። Military ዎች ቆመዋል። የሀገሪቷ military ዎች ቆመዋል፣ ግን አያስቆሙትም። ከዛ ነድቶ ዋና ከተማው like ከዋና ከተማው አንስቶ የት ወሰደን?
በሆንዱራስና በእንትን border ላይ 170 ማይል ነው የነዳው እኛን ይዞ። 170 ማይል ነድቶ ማለፍ የማንችላቸውን ቦታዎች ሁሉ አሳልፎ በዛኛው አገር border ላይ አወረደን። እሱ ብቻ አይደለም የሚገርመው፣ ሲያወርደን እዛ አካባቢ የ border ከተማ ነገር ነች። መጀመሪያ ሄደ፣ ወርዶ ሄደ ከመኪና፣ ሌላን ልጅ ጠርቶ ወርዶ ሄደ። ወርዶ ሁለት ሆነው ሄዱ። እንድንበላ chicken በሳህን በሳህን ሙሉ chicken አስታውሳለሁ። ቀዝቃዛ ፔፕሲ፣ ትላልቅ can ፔፕሲ ይዞልን መጣና ብሉ አለ። አንደኛው ልጅ ይህ በቃ እነኝህ ሰዎች አብልተው ሊደፉን ነው አለ ከመካከላችን ማለት ነው። እና ኧረ እባክህ አንተ ይህን ሁሉ መንገድ ይዞ መጥቶማ እዚህ ጋር እንዴት ይገልናል? እባክህ ዞር በል ምናምን ተባልና ግጥም አድርገን በላንና ከዛ በኋላ ምን እንደምናደርግ ነገረን። ግን አንድ ነገር ልበላችሁ፣ ዳዊት እንደዚህ አለ፣ በእኔና በሞት መካከል አንድ እርምጃ ቀረ አለው ለዮናታን አይደለም። እኔ ግን እግዚአብሔር ሲያድነኝ ያየሁት በእኔና በሞት መካከል ምንም ሳይቀር ነው። በእኔና በሞት መካከል ምንም ሳይቀር እኔና ሞት ፊት ለፊት ተያይተን እግዚአብሔር ሲያድነኝ አየሁ። እና በዛ ውስጥ አለፍን። ከዛ በኋላ እግዚአብሔር ረዳን፣ ሜክሲኮ border ደረስን። ከዛ በኋላ ብዙ challenge አልነበረውም። አልፈን ሄድን፣ ገባን። ከዛ ሜክሲኮ custom ያዘን፣ አስቀመጡን። ከዛ process አድርገው ያው የመጣንበትን ስራ ከ15 ቀን በኋላ ለቀቁን። ከዛ መጣና በ border እኔ በፔርሳል ቴክሳስ በሚባል ቦታ ነው የመጣሁት። ገባሁና እዚህ ሀገር ደረስኩ ማለት ነው። እዚህ ቴክሳስ ገባሁ which is 2006, yeah, 2006 ማለት ነው። እና ያለፍኩበት መንገድ ይሄ ይመስላል። ግን በእያንዳንዱ ነገር የሚገርመኝ ነገር የእግዚአብሔር ጣልቃ ገብነት፣ ባለፍኩባቸው ጎዳናዎች ሁሉ የእግዚአብሔር ጣልቃ ገብነት፣ እግዚአብሔር እንዴት ከሞት እንደሚያድን፣ እግዚአብሔር እንዴት እንደሚታደግ። አሁን እግዚአብሔር ያድናል ሲባል እኔ በታሪክ አይደለም የማውቀው። ጌዴዮን አንድ ጥያቄ ጠየቀ አይደለም? ጌዴዮን እንደዚህ አለ፣ ያ አባቶቻችን የነገሩን ቀይ ባህርን ከፈለ ያሉት፣ ዮርዳኖስን ከፍሎ አሻገረን፣ ጠላቶቻችንን አሳደደ ብለው ያሉት እግዚአብሔር ወዴት አለ አለ። ወዴት አለ? ያ እግዚአብሔር ከኛ ጋር ቢሆንማ የሁሉ ነገር ለምን ሆነብን ብሎ አለ ጌዴዮን። በቦታው ላይ ሲኮን በጣም legit ነው ይሄ ጥያቄ፣ በጣም legit ነው። በጣም legit የሆነ ጥያቄ ነው። ትክክለኛ ጥያቄ ነው ወገኖች። ምክንያቱም የእግዚአብሔርን ማዳን በቦታው ላይ ያለ፣ በቦታው ላይ ሆኖ ያየው ሰው ብቻ ነው የእግዚአብሔር ማዳን የሚገባው። ዳንኤል አለ፣ ናቡከደነጾር አለ ያድናል ይታደግማል አለ አይደለ? ምክንያቱም ናቡከደነጾር በዘመኑ ሰው ከዛ አንበሳ አፍ ሲያመልጥ አይቶ አያውቅም። ሰው ከዛ አንበሳ አፍ ሲድን፣ ሰው ዳሪዮስ ከዛ አንበሳ አፍ ሲድን አይቶ አያውቅም። ስለዚህ እንደዚህ አለ፣ ያድናል ይታደግማል አለ። ዳንኤልን ከአንበሶች አፍ አድኖታል አለ። በቃ ያየው ያኔ ነው። ሰው ከአንበሳ አፍ ሲያድን የሚያድን እግዚአብሔር ብቻ እንደሆነ ያየው ያን ጊዜ ነው። እና ባለፍኩባቸው መንገዶች ሁሉ እግዚአብሔር ጣልቃ እየገባ እግዚአብሔር እያሳለፈ ነው እዚህ ያደረሰኝ። እዚህም ከመጣሁ በኋላ ባለፍኩባቸው ጎዳናዎች ሁሉ እግዚአብሔር እየረዳ ነው እስከ ዛሬ ቀን እዚህ ጋር የደረስኩት። እንደምታዩት ከዛ በኋላ እግዚአብሔር ስራዬን ሰራ። እዚህ ሀገር ብዙ አልተቸገርኩም። ብዙዎች asylum እንደሚቸገሩት እኔ ግን ብዙ አልተቸገርኩም። I think ወር አልፈጀም process asylum grant ሲያደርጉኝ እና ሁሉ ነገሮቼ እየቀኑ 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 ነው የመጡት። እንደምታዩት ከዛ በኋላ ደግሞ እችን የመሰለች በጣም ልዕልት የሆነች የተወደደች እግዚአብሔርን የምትፈራ መልካም ሴት፣ መልካም ሚስት፣ መልካም ጓደኛ እግዚአብሔር ሰጠኝ። እግዚአብሔር እነኝን የመሳሰሉ ልጆች ሰጠኝ። እግዚአብሔር በህይወቴ በብዙ ባረከኝ። እግዚአብሔር በህይወቴ አላደረገም የሚለው ነገር የለም። እግዚአብሔር በህይወቴ ብዙ ነገር አድርጓል። ሲሰራ አይቻለሁ። እግዚአብሔር ሲያድነኝ አይቻለሁ። እግዚአብሔር ሲታደገኝ አይቻለሁ። የሚገርማችሁ ነገር እዚህ ሀገር 2008 ላይ መብራት ላይ ላቋርጥ ቆሜ መብራት ሲበራ ነው መቼም ትሄዳላችሁ አይደለ? ቀይ መብራት ቀይ ጥሶ መኪና መጣና ብድግ አድርጎ አነሳኝ። ሰው መኪና መጥቶት እንዴት እንደዚህ ምንም ሳይሆን ይወጣል? በኃይለኛው መታኝ። እንግዲህ መብራት ጥሶ ነው የመጣው። መቼም ሰው ቀይ መብራት ጥሶ ሲሄድ ምን ያህል እየፈጠነ እንደሆነ ወይም ደግሞ ምን ያህል እያላየ እንደነበረ መቼም ማስተዋል አይከብድም። ብዙዎች ሁላችንም ስለምነዳ ማለት ነው። ግን መጣና ብድግ አድርጎ ሲያነሳኝ የሆነ እጅ ነው ብቻ አነሳኝና ወደ ላይ ወደ ጎን በቃ በጎን አሳረፈኝ። አልወደኩም በራሱ። Usually መኪና ሲመታ ሰው ወደፊት ለፊት ነው የሚወድቀው። ወደፊት ለፊት ብወድቅ ኖሮ ሰውየው ሲጀመርም አላቆመም፣ በዛው ነው ቀጥሎ የሄደው፣ በላይ ላይ ነድቶ ይሄድ ነበረ። ነገር ግን የሆነ እጅ ብቻ ሰውየው መኪናው ሲመታኝ የሆነ እጅ መጣና አንስቶ በጎን አሳረፈኝ። ሰውየውን እኔ አሳድጄ አልያዝኩትም። ከኋላ የነበረ ሰው ነው ፖሊስ ደውሎ ተከታትሎ ዲሲ ሊገባ ሲል የያዙት። በኋላ church ም መጣሁና ብዙዎች እንዴ ሕክምና መሄድ አለብህ፣ no መታየት አለብህ ሲሉኝ እኔ አልታይም አልኳቸው። ለምን? ምክንያቱም ያነሳኝን እጅ ስላየሁት። ሰው እንደዛ ተመቶ ምንም ላይሆን እንደሚችል በደንብ ስለማቅ ምንም ላይሆን አይችልም። ሰው እንደዛ ተመቶ መኪና ቀይ ጥሶ መጥቶ መቶት ሰው ላይጫር በጭራሽ አይችልም። ሰው ምንም ነገር ላይደርስበት በጭራሽ አይችልም። ግን እኔ ሲመታኝ እጅ አንስቶ የሆነ ቦታ ሲያሳርፈኝ አይቻለሁ። ስለዚህ ሰውየውን አልከሰስኩትም። ደጋግሞ insurance company ዎችም ሲደውል ignore ነው ያደረኳቸው። ብዙ ሰዎች ተከራከሩኝ። No በኋላ 6 ወር ጠብቆ ምናምን አሁን አስራ ምናምን ዓመት ሆነ፣ ምንም አልሆንኩም። ለምንድን ነው ብላችሁ ካሰባችሁ የእግዚአብሔር ጥበቃ ነው። ዳዊት አንድ ነገር፣ ያዕቆብ አንድ ነገር ሁልጊዜ የሚገርመኝ ነገር ተናገረ። 32 ላይ በዛ ምሽት ሁሉን ካሻገረ በኋላ አንድ ነገር አለ። ለባሪያህ ካደረግከው ከምሕረትህ ካሳየኸው ከበጎነትህ ጥቂት እንኳን የማይገባኝ ነበርኳል። በትሬን ብቻ ይዤ ይሄን ዮርዳኖስን ተሻገርኳል። ለባሪያህ ከሰራኸው ከምሕረትህ ደግሞም ካሳየኸው ከበጎነትህ ካደረግክለት ነገር ጥቂት እንኳን ምንም የማይገባኝ ነበርኩ። ምክንያቱም እንዴት ሆኖ እንደሸሸ ያውቃል ያዕቆብ። ለምን እንደሸሸ ያዕቆብ ያውቃል። ምሕረት የሚገባኝ አልነበርኩም አለ። አይደለም ብዙ በረከት፣ አይደለም ብዙ ባለጠግነት፣ አይደለም ብዙ ቸርነት፣ አይደለም ብዙ መልካምነት፣ ጥቂት ምሕረት እንኳን የማይገባኝ ሰው ነበርኩ። አንተ ግን ባለ ሁለት ክፍል ሰራዊት አደረግከኝ አለው እግዚአብሔርን። ስለዚህ ወገኖቼ በእኔም ሕይወት የሆነው ይሄ ነው። ምን እንደቀረላችሁ አላውቅም፣ ግን በእኔም ሕይወት የሆነው በእኔ ቤት የሆነው ይሄ ነው። እግዚአብሔር በብዙ የረዳው ሰው ነኝ። በብዙ የታደገው ሰው ነኝ። በብዙ ያስመለጠው ሰው ነኝ። እንግዲህ ከውልደቴ ጀምሮ እስከ ዛሬ ድረስ እግዚአብሔር መልካም እያደረገ እዚህ አድርሶኛል። ከዚህ በኋላም በሚቀጥለው ዘመኔ እግዚአብሔር እንደሚረዳኝ በጣም አምናለሁ። ክብር ለጌታ ይሁን። እግዚአብሔር የተባረከ ይሁን። ስላደመ በጣም የጌታን እባርካለሁ። እንግዲህ ቆንጆዋ ባለቤቴ አለች መስመር ላይ ይመስለኛል። እናቱ ለአንቺ ልተው በዚህ አጋጣሚ።
ተባረክ። ምሕረቱን አስቤ አቤት ስል ባርኮቱ አለ ለካ።
ኧረ አልጨረስኩም።
ፍቅሩን አስቤ አቤት ስል ምሕረቱ አለ ለካ። አዎ፣ ከዚህ በኋላ የምታወራው ነገር ምን ሊሆን እንደሚችል ስለማውቅ እሱን cover ላድርገው። ክብር ለእግዚአብሔር ይሁን። እውነትም እግዚአብሔር ያዳናቸው ይናገሩ ወገኖች፣ እግዚአብሔር ያዳናቸው ሲናገሩ ለሕይወትም ምስክርነት ይሆናል። እግዚአብሔርን ደግሞ more እንድንታመነው ያደርጋልና እግዚአብሔር የተባረከ ይሁን። እንግዲህ ይሄንን ሁሉ አልፎ መጥቶ ነው። አንዳንዴ እኔ እፍገመገማለሁ እና ትንሽ አንከስ አንከስ ማለት ስጀምር ኧረ እባክሽን አይዞሽ ኢየሱስ ጌታ ነው ምናምን ይላል። እና እንግዲህ ያለፈ ያለፈ ሰው እንግዲህ እንደዚህም ያጸናል አይደል? ጌታ ይባረክ። ክብር ለእግዚአብሔር ይሁን። ከኛ የሆነ ምንም ነገር የለም። ከጌታ ሁሉ ሆነ። እንኳን እግዚአብሔር በዘመንክ ሁሉ ፊተኛ ሆነልክ። እንኳን እግዚአብሔር ታደገክ። እንኳን የምታሳየው ጌታ ብቻ ሆነልክ። በቃ ዞር ስትል የምታየው እንኳን እግዚአብሔር ብቻ ሆነልክ። አይኖችን fix ያደረክበት ጌታ ከልጅነት ጀምሮ ደግሞም በእናት ማህፀንም ከነበርክበት ጊዜ ጀምሮ እስከ ዛሬዋ ድረስ የረዳ ጌታ ደግሞ ለዘላለም እንደማይጥል አምናለሁ እና ጌታን ስላንተ አከብራለሁ። በእውነት ምንም ብል አሁን እኔ ስለማያምርብኝ ሚስት ስለሆንኩኝ ጌታን ብቻ አመሰግናለሁ ብዬ እስቲ ፒተር ሻ መሲ ወይም ለአንዳችሁ ልስጣችሁ። እግዚአብሔርን ስለዚህ ምስክርነት እግዚአብሔርን አመስግኑና ጌታም ደግሞ ስላደረገለት ነገር በእውነት ጌታን አመስግኑ። በመንገዱ የረዱትንም ሰዎች ደግሞ አሁን ባናቃቸውም እንኳን እንባርካቸው፣ የእውነት እንባርካቸው። እኔ አሁን ያንን ከሆቴል ስወጣ walk ሳደርግ አገኘሁት ያልከውን ልጅ እኔ ባርኬውም አልጠግብም። በቃ የሆነ ደግነቱ ይታየኛል ነው ምልክ። በጣም በቃ የሆነ favor ያደረገልኝ ሰው አይነት እስኪመስለኝ ድረስ በጣም ነው የምባርከው። ያው ታውቃለህ ብዙ ጊዜ ስናወራ እንደው ያ ልጅ ግን እላለሁ እና እግዚአብሔር ይባርከው እያንዳንዳቸውን። እውነት ስፓኒሾቹ እዛ ውስጥ አጎረሱኝ ያልካቸው ደገፉ። ያው የዘለልካቸው ብዙ ነገሮች አሉ ስታወረኝ ለእኔ እና ደብቀው ሸሽገው ያሳለፉክ እነዛ እናቶች እግዚአብሔር ይባርካቸው ለማለት እወዳለሁ። እና እስቲ unmute ማድረግ ትችላላችሁ ወገኖች፣ እድል ልስጣችሁ ለእናንተ።
ምንቴ እግዚአብሔር አምላክ ይባርካችሁ። ፒተር ነኝ። እንግዲህ ልቅደም ብዬ ነው ሳልቀደም።
አዎ፣ ቀጥል።
እግዚአብሔር ይባርክ ምንቴ፣ ሜሪ እግዚአብሔር ይባርካችሁ። ምንቴ ምናልባት አንድ ጥያቄ መጠየቅ ይፈቀድልኝ እና Spanish ትችላለህ? አሁን Spanish ቋንቋ?
አዎ ፒተር፣ አሁን የሚገርምህ ያ ስፓኒሽኛ አሁን በደንብ አወራለሁ። ለራሴ የሚገርመኛል እንዴት እንደሆነ ሳስበው እና
አዎ፣ አስተርጓሚ።
መልካም ጥያቄ። አንድ የጠየቅኩበት ምክንያት ያው ይህ ነገር እየተቀዳ ነው፣ ለሌሎችም ይደርሳል እና ያለፍክበትንም መንገድ ደግሞ በዛ ውስጥ ከመልካም ሰዎች ከማለት ከቤተሰብ እስከ ወንጀለኛ ቡድን መሪዎች ጭምር እግዚአብሔር አዞ ረድተውካልና በ Spanish አንድ ሁለት አረፍተ ነገር እግዚአብሔር እነኛ ሰዎች እንዲያስባቸው እንዲባርካቸው በ Spanish መጀመሪያ አንተ አንድ ሁለት ነገር በልና ከዛ ጸልያለሁ።
Okay. Gracias a Dios. Mi nombre es Mintesinot. Yo vengo Etiopía. Estas personas to ayuda me to mi calle para Estados Unidos. Yo necesitas just to hablamos, Dios bendigas. Dios bendigas mente, tu familias, tu hijos, todos. Dios bendigas. Thank you, Peter.
ተባረክ ምንቲ። ቀላል ነገር አይደለም። መንገዱን ይናገራል። መንገዱን ስለሚናገር ነው እና እዛም ተማረው እዚህም ከመጣ በኋላ ተማረው አላውቅም፣ ግን መንገዱን ግን ይናገራል፣ ምልክት ነው እና ለዛም ነው ምንትዬ እኔ እጅግ በጣም ተባርክ ያለው በቃ ሙሉውን ምንም በቃ ትንፋሽ ሳያመልጠኝ ነው የሰማሁት። እንግዲህ እንደምንም ደግሞ ሌላ ቀን አግባብቼ ቢሆን አስደግምሃለሁ ለብቻዬ። እግዚአብሔር አምላክ በመጣህበት መንገድ በሄድክበት ከኬንያ ጀምሮ ወጥቶ በቃ እሷ ስትጨቃጨቅ ወጥቶ ከውስጥ ትራንዚት ቪዛ ከመታል ሰው ጀምሮ በመንገዱ ሁሉ ገና ከኢትዮጵያ የሆነ ስትደውል በቃ እንደዚህ ብለና ብሎ ኬንያ ላይ ስልክ ያነሳል ሰው ከነዛ ጀምሮ እግዚአብሔር በመንገድክ ላይ የታዘዙልህ ያገኛቸው ሰዎች በሙሉ እግዚአብሔር መሳሪያ አድርጎ የተጠቀማቸው እግዚአብሔር አምላክ አሁን ባሉበት ስፍራ እነሱንም ቤተሰባቸውንም ይባርክ። ወደ ወንጌል እግዚአብሔር እንግዲህ በጌታም ከሆኑ እግዚአብሔር ያጽናቸው፣ ያበርታቸው። ጌታን የማያውቁ ከሆኑ ደግሞ የወንጌል ብርሃን በያሉበት ይብራላቸው ነው የምለው። ምንቲ እግዚአብሔር አምላክ እጅግ እጅግ አብዝቶ ይባርክ። ዛሬም ጽናት ይገርመኛል፣ ዛሬም ትጋት ይገርመኛል። እንግዲህ ሁሌ በምወደው ጥቅስ ልባርክ ምንቴ፣ እግዚአብሔር ለዘላለም ምሕረቱ ትዝ እያለው ብላቴናውን እስራኤልን ረዳው እንደሚል እግዚአብሔር በምሕረቱ በመንገድ ሁሉ ከታናሽነት እስካሁን ድረስ እንደረዳ ለዘላለም ደግሞ በቤቱ ተክሎ ያኖረ ልጆችን እግዚአብሔር በወደድከው መንገድ ልጆችን ገንዘብ ያርግልህ፣ ትዳርን ገንዘብ ያርግልህ፣ አገልግሎትን ገንዘብ ያርግልህ። የሰራኸው የለፋኸው የነካኸው ሁሉ ለጌታ ክብር ይሁንልህ። ተባረክ ምንቴ።
አሜን አሜን አሜን። ፒተርሻ ተባረክ። ሌላ ለሚቀጥል ሰው ለሌላ ሰው ልስጥ። መስክዬም አለሽ የምንቴ?
እኔ አንድ ነገር ልበል።
ኤፍዬ፣ እሺ።
ምንትዬ በዚህ ውስጥ ማለፍህ በስማ በእሳት ውስጥ አልፈናል አላቃጠለንም የሚለው መዝሙር የወርቅነህ አላረው መጣብኝ። በቃ የሚገርም ነው መቼስ እኔ በጣም እደነቃለሁ። አንድ የገረመኝ ነገር ያ ሽጉጥ የደቀነብህን ሰውዬ Like የአንበሳውን አፍ ጌታ ዘግቶ እንዳሻገረህ ነው። በቃ እሱም ራሱ መንገድን ጠቁሟልና እሱንም እኮ ማመስገን አለብን። እና እግዚአብሔር ይባረክ። ብዙ ውጣ ውረድ በኋላ ለዚህ መብቃትህ ጌታን እንባርከዋለን፣ እናመሰግነዋለን። መቼስ አንዳንድ የምናልፍባቸው መንገዶች የምንማርባቸው ናቸው ብዙ ጊዜ እና በእሳት ውስጥ አልፈሃል እና ክብር ለእግዚአብሔር ይሁን። የዛ ውጤት ነው አንተ በቃ እንግዲህ በአንተ የተጀመረው ነገር በቃ ወደ ልጅ ልጆችህ በቃ ወደፊት እግዚአብሔር እኛ ያላየናቸው ትውልድ ድረስ የሚደርስ ወንጌል ስላለ ይመስለኛል። እኔ በቃ እግዚአብሔር በአንተ ውስጥ ያስቀመጠው ነገር ስላለ ነው። ከዛ ሁሉ ነገር ውስጥ ከልሎ ደብቆ ሽሽግ አድርጎ ለዚህ ያበቃህና እግዚአብሔርን ስላንተ እጅግ አድርጌ ባርከዋለሁ። ያንን 3,000 ብር የሰጠህን ሰውዬ ታገኘዋለህ ወይ ነው የኔ ጥያቄ ደግሞ።
የሚገርማችሁ አንድ ነገር ልጨምር እዚህ ጋር። እንደዋወላለን፣ እንገናኛለን። ግን ብዙ ጊዜ የሚሉት ነገር በጣም የሚያስገርመኝ ነገር አለ። ምን ይላሉ? እዚህ የደረስነው እኮ ይላሉ። እዚህ የደረስነው አንተ ስለ ምክንያቱም በየመንገዱ ክርስቲያኖች አልነበሩም በወቅቱ እና እኔ ግን በየመንገዱ በደረስንበት ጎዳና ሁሉ ጸልያለሁ። Which is አሁን ስለ ጉብዝና ላወራችሁ አይደለም፣ ግን ሁል ጊዜ ምክንያቱም አንድም የገባኝ ነገር ያለኝ አማራጭ እግዚአብሔር ብቻ ስለነበረ፣ እግዚአብሔር ብቻ ስለነበረ በሄድንበት ቦታ ሆቴል የምንረፍ የትም እንረፍ በሄድንበት ቦታ ሁሉ ጸልይ ነበር። እና ምን ብለው አሉ፣ አንድ ጊዜ እንደዚህ ብዙ line አድርገን ስናወራ እዚህ እኮ የደረስነው አለ አንደኛው አሁን ቴክሳስ ከሚኖሩት አንደኛው ምን አለ? እዚህ እኮ የደረስነው የሚገርማችሁ እግዚአብሔር የምንተስኖትን ጸሎት ስለሰማ ብቻ ነው፣ ሌላ ምንም ስለተፈጠረ አይደለም ብሎ አለ ማለት ነው። አሁን ብዙዎቹ ሁሉም ወንጌል ሰምተዋል። አብረን ባለፍንባቸው ጎዳናዎች ሁሉ የሚሰሙት ከኔ ወንጌል ነበረ። ሁለቱ አሁን ጌታን ያመልካሉ፣ እዚህ ዲሲ ነው ያሉት። አንደኛውም በተለይ አሁን ይሄ 3,000 ብር የሰጠኝ ልጅ ልቡ ለጌታ ቅርብ ነው። እናወራለን አልፎ አልፎ። ባገኘንትም ጊዜ የማወራው ተመሳሳይ ነገር ነው። እንደውም አንድ ቀን አንተ ዛሬም ይህን ነገር አልለወጥክም ይገርመኛል አለኝ። አንድ ቀን እንዴት ይለወጣል? በዛ ውስጥ ሳልፍ ያለወጥኩት እግዚአብሔር እዚህ ጋማ ደርሼ እንዴት ለውጠዋለሁ አልኩትና ግን ይገርመኛል ጽናቴ ይላል። ሁልጊዜ ወንጌል ስነግረው he's very open፣ ግን ያው በ family ው ደግሞ ሌላ ታሪክ ስላለ ያው እሱን አሁን አላነሳው። እንገናኛለን፣ በደንብ እንገናኛለን። ጌታ ይባረክ። ለሚቀጥለው
መናገር እችላለሁ።
ቀጥይ ቢሊ።
እሺ ምንትዬ፣ በጣም ደስ የሚል ምስክርነት ነው። ፒተር እንዳለው አፌን ከፍቼ ነበረ ሳዳምጥ የነበረው፣ ጓጉቼም ነበረ። የህይወት ታሪክ ሲባል መቼም የእግዚአብሔር ክብር ለመስማት መቼም ሁላችንም እንደምንጓጓና እንደዚህ አይነት ታሪክ እንደነበረ አላወቅኩም፣ ግን በጣም የሚያስደንቅ ታሪክ አለ። የደነቀኝ እውነት የስምህ ነው። ስምህ ምንተስኖት ሲባል አለ አይደለ እኛ ሀገር ስም የሚወጣ አልገባኝም። ለካስ የእግዚአብሔርን ክብር የሚናገር 15 ወር መቼም ያልተሰማ ነገር ነው እና እግዚአብሔር ክብሩን ይውሰደው። እውነት ነው። ለእግዚአብሔር በእውነት የሚሳነው ነገር አለ ወይ? እና ግሩም የሆነ ስም ነው እናቴ ያወጡልህ። ታሪክ በጣም ደስ ይላል ምንትዬ። መቼም እግዚአብሔር ደግ ነው፣ መልካምም ነው፣ ቸርም ነው። በብዙ አሳልፎ እንዳልከው እንደዚህ አይነት መልካም ቤተሰብ ሰጥቶ ታሪክ ብለህ ስታወራው መቼም የማያልፍ ጊዜዎች ናቸው አንዳንዶቹ አይደለ? እድናለሁ ወይ፣ እወጣለሁ ወይ፣ አልፈዋለሁ ወይ? ግን ያው እንዳልከው በእግዚአብሔር የምትተማመንና የምትጸልይ ሰው ስለነበርክ ብርሃን እንደሚያጋጥም ተስፋ እንደነበረ እርግጠኛ ነኝ በመንገዱ ሁሉ። ግን ለሌሎችም ደግሞ እግዚአብሔር እናንተ ስላዘጋጀላቸው ስላዘጋጀ ለነሱ እግዚአብሔርም የተባረከ ይሁን። ምንትዬ ተባረክ። ድንቅ ነገር ነው። ደስ ብሎኛል ይህን የመሰለ ግሩም ታሪክ share ስላደረከን። ከዚህም ብዙ እንደምንማር ሁላችንም ወደፊት ለሚሆነው ነገር ሁሉ ላይ እግዚአብሔርን ተማምኖ የወጣ እንደማያፍር ተምሬያለሁ። እኔ ሁሌ ነው መማር፣ መቼም እግዚአብሔር ያስደንቀኛል።
በብዙም የሚያስደንቀኝ ሴት ነኝ። ዛሬም ደግሞ እንደገና በሌላ ሰው ህይወት ደግሞ እንድደነቅ አደረገኝ። ተባረክ ወንድሜ።
አሜን አሜን። ብሩክ ሁኚ ብሌንዬ፣ ተባረኪ።
አሜን። ቢልዬ ተባረኪ። እውነት ነው። ከዚህ የእግዚአብሔርን ቸርነት ምሕረት እናያለን። ምስክርነት ስንሰማ ወደኛ ህይወት ደግሞ ስንመልሰው ምንድን ነው ታዲያ የምንማረው ከዚህ? የእግዚአብሔርን ሁሉን ቻይነት፣ የእግዚአብሔርን ለሚታመኑበት ጋሻ መሆን፣ በቃ እግዚአብሔር ፕሮግራሙ ያለበትን ሰው እንደማይጥል፣ በቃ እንኳን አይደለም የተለየ ሌላ ፕሮግራም ኖሮንም አይደለም፣ እግዚአብሔር ግን በቃ ለልጆቹ እንደሚጠነቀቅ፣ በደሙ ለዋጃቸው እሱ ይጠነቀቃል። እሱ እኮ በጣም ጻድቅ አምላክ ነው። ለኃጥኡም ለጻድቁ እኩል ፀሐይን የሚያወጣ፣ እኩል ዝናብ የሚያዘንብ ጌታ ነው። በስሙ ለተጠራ ነው ደግሞ እንዴት አብዝቶ አይጠነቀቅ? ይሄንን እንድንማር እንሆናለን ማለት ነው እና ክብሩን ጌታ ይውሰድ። ስለሚቀጥል ለአንድ ለሁለት ሰው ልስጥና እንጨርሳለን። ቀጥይ መስኬ።
ነገር እፈራለሁ ስሜ ስለጠራሽ ብዬ ነው።
አዎ ተባረኪ፣ ቀጥይ።
የጌታ ስም ለዘላለም የተባረከ ይሁን። እውነት ነው፣ ብዙ ብዙ የተደረገለት ነው። ምንትዬ ጌታ ኢየሱስ ይባርክ። ገና የጌታን ክብር የምታይ ልጅ ነህ። በእውነት መልካም ቅን ልብ ያለ ልጅ ስለሆንክ እግዚአብሔር በብዙ ተጠንቅቆ በብዙ ብዙ ያልተናገርከው ታሪክ አለ። እግዚአብሔር በእውነት በውስጥ እጁ ይዞ ነው ያሳደገ እና እዚህ ሲያደርግ እዚህ ጋር ስትደርስ እግዚአብሔር በእውነት ዓላማ አለው እና በጣም ነው ማምነው እግዚአብሔር በአንተ ብዙ ስራ እንዳለው። እና ጌታ ኢየሱስ አብዝቶ ይባርክህ። አሁንም ታዘዝ፣ አሁንም ስማ። በእውነት የአምላክህን ድምፅ ስማ። ሁሌም የምትሰማ ልጅ ነህ እና ከልጅነቱም ህልም ያያል እና ምንቴ ህልም ካየ ትላለች እናታችን እና ምንቴ ህልም ካየ በቃ እኔ እፈራለሁ ትላለች እና እግዚአብሔር በጣም በብዙ በብዙ የሚናገረው ልጅ ነው እና ጌታ ኢየሱስ ይባረክ። ደግሞ አንቺን መልካም ባለቤት ሰጠው። በእውነት የእግዚአብሔርን እጅ ነው የማየው ብዙ ጊዜ፣ በእውነት ስራው ይደንቀኛል እና ደግሞ በምንም ነገር እንዳይሰናከል፣ በምንም ነገር ከሀሳቡና ከፈቃዱ ከመንገዱ እንዳይወጣ አንቺን ሰጠው እግዚአብሔር። መልካም ረዳት፣ አምላክሽን የምትፈሪና የምታገለግይ መልካም ረዳት እግዚአብሔር ሰጠውና እግዚአብሔር በእውነት በእናንተ በቤታችሁ የሚሰራው በጣም ብዙ ስራ እንዳለ እኔ በጣም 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 ነው የማምነው እና ጌታ ኢየሱስ ዘመናችሁን ይባርክ፣ የክብሩ መገለጫ ያድርጋችሁ። በጣም ነው የምወዳችሁ። ያው ነው የምለው እንግዲህ ተባረኩልኝ። Love you guys.
አሜን። መስኪ የጌታ ኢየሱስ ይባርክሽ። እኛም በጣም ነው የምንወድሽ። የምትገርም ታላቅ እህት ናት። በቃ ያው ለምንቴ ብቻ ሳይሆን ለእኔም እህቴ ናት መስኪ። ብዙ ብዙ ታሪክ አለን እና እግዚአብሔርን ስላንቺ በጣም ነው የምናመሰግነው። ጌታ ኢየሱስ ይባርክሽ መስኪ። እንግዲህ ምንቴ የምትለው ነገር ከነበረ ቀምቻለሁ፣ ያው መብቴ ነው በሚል ነው።
እኔ ልበል ሜሪዬ?
እሺ መስዬ ቀጥል።
አሜን አሜን። እንግዲህ ምንቴ ቅድም አንስቷል ስሜንና እኔና ምንቴ የታላቅና የታናሽ ልጆች፣ የኔ አባት የምንቴ እናት ታላቅ ወንድም ነው እና ምንቴ ትንሽ ልጅ ነው፣ ለእኔ በጣም ትንሽ ነው። እና ይሄን ታሪክ ሰምቻለሁ፣ ግን እንደዚህ በ detail አልሰማሁም። እውነቱን ለመናገር ግን በሜክሲኮ አድርጎ በዚህ ሀገር አድርጎ በዚህ አድርጎ ሀገር አልፎ በችግር እንደገባ አውቃለሁ። ግን እንደዚህ ያለ detail አላውቅም። እናቱ በእርግዝና እሱን የቆየችበትን ጊዜ አውቃለሁ፣ እኔም ሲባል አውቃለሁ። እና ይሄ ሁሉ ግን የሚያሳየኝና የሚገርመኝ የእግዚአብሔርን እጅ ነው። የእግዚአብሔር እጅ ከመረገዙ ጀምሮ እንዴት የእግዚአብሔር እጅ በሱ ላይ እንዳለ ነው የሚያበቃ። መንገዱን ሁሉ ወገኖች የነገረንን ሁሉ ስንመለከት በዛም ውስጥ የእግዚአብሔር እጅ ነበር። እዛ ጋም እያለ እግዚአብሔር እጅ ነበር። እንግዲህ አሜሪካ ለመድረስ ለአንዳንዶቻችን በጣም በቀላሉ የመጣን ሰዎች አለን። ግን እሱ almost ዓለምን አቋርጦ ነው የመጣው። በዛ ሁሉ ግን ሲወጣ ሲገባ ሲወርድ የእግዚአብሔር እጅ ከሱ ጋር ነበር። ለምን?
ዛሬን ያየ እግዚአብሔር፣ ዛሬ በሱ የሚሰራውን ስራ ያየ እግዚአብሔር። እግዚአብሔር አዋቂ አይደል? አይገርማችሁም? ለካስ እኛ እንዲሁ እኔ አሁን ይሄን ሁሉ ነገር ሲነግር ልክ እንደ ውጭ ሰው እየሰማው ለካስ እግዚአብሔር ሆይ ይህን ቀን እያየ ነበር ይህን ሁሉ የምታደርገው አልኩ። ቅድም ኤፊነሽ ያልሽው ትውልድን አይቶ የልጆቹን ስም እያነሳች no, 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 no፣ እነሱን ብቻ አይደለም ያየው፣ ይህን ሁሉ ህዝብ አይቶ ነው እግዚአብሔር። እዚህ ከመጣ በኋላ ደግሞ የእግዚአብሔር እጅ በፍጥነት በሁሉ አቅጣጫ በፍጥነት ነው ያሳደገው። ምንቴ በትዳር ወዲያው፣ በልጆች ወዲያው፣ በአገልግሎቱ ወዲያው፣ በሚነካው ነገር ሁሉ ነው እግዚአብሔር የባረከው። እና የኔ ወንድም ጌታ ኢየሱስ እጥፍ አድርጎ ይባርክ። ገና ብዙ የምትሰራው ነገር አለ። ገና እግዚአብሔር ያየው ነገር አለ። አለ ምክንያት ከልጅነትህ ሊገድልህ አልፈልግም። እንደሱ አይደል የሆነው? ሙሴ እኮ ህዝቡን ነፃ እንደሚያወጣ አውቆ ነው ወንዶች ሁሉ ይገደሉ ተብሎ ህግ የወጣው። The same thing ኢየሱስም ነፃ እንደሚያወጣ አውቆ ነው ይቆጠሩ ወንዶች ሁሉ የተባለበትና ወንዶች ይገደሉ የተባለው። እና ሊገድልህ የፈለገው ገና በልጅነት ከእናትህ ማህፀን ጀምሮ ሊገድልህ የሚፈልገው የእግዚአብሔር ክቡር እጅ በአንተ ላይ የሚሰራው ስራ ስላለ ነው። ስለዚህ ዛሬም ጠብቀው። ዛሬም አንድ የሚገርመኝ ነገር አለ። ምንቴ straightforward ነው፣ እውነተኛ ነው። አንድ ነገር ከያዘ አይለቅም። ይሄ ጸጋ ይብዛልህ። ደግሞ በዚህ ጊዜ ይሄን እድል ስላገኘው ደስ ይለኛል። Happy Father's Day ምንቴ። ብዙ ማቃቸው መልካም አባቶች አሉ፣ ግን ከሁሉ ይልቅ የምትበልጥ መልካም አባት ነህ። በተግባር በቤትህ በልጆችህ በቅርብ ሆኜ ስለማቅህ Happy Father's Day አባዬ። እንኳን ጌታ ኢየሱስ ስለዚህ ያበቃ። ገና ብዙ ስራ አለው እግዚአብሔር በእናንተ በዚህ ቤት በእናንተ በዚህ ትውልድ እግዚአብሔር የሚሰራው ነገር አለው እና ሜሪዬ እንኳንም አንቺን ጌታ ሰጠው። We're happy እና ተባረኩ።
አሜን። መስዬ ተባረኪልን። በጣም ነው የምንወድሽ።
አሜን። መስዬ ተባረክ፣ እግዚአብሔር ይባርክሽ። በጣም ነው የምንወድሽ። God bless you። ሻሎም እጅሽ ይታየኛል። እድሉን ልስጥሽ።
አዎ ብትሰጪ ነው ፓስተር የሜሪ የሚሻለው።
ያው ተባረኪልኝ።
እግዚአብሔር ይመስገን። ሁለት ነገር አለኝ። ወንድሜ ወንጌላዊ ምንተስኖት፣ memoir የሚባል ነገር አለ። Memoir በሌላ አማርኛ autobiography ይባላል። ማስታወሻ። ድፍረት ባይሆንብኝ መጻፍ ስለምወድ እኔ መጻፍ እወዳለሁ እና እድሜያችን እየጨመረ ሲሄድ ብዙ ነገሮች ሲጨመሩ አንዳንድ detail ኦች አይጠፉም፣ ግን ይሳሳሉ። ብትጽፈው ምን ይመስላል? ማስታወሻ ብለህ በመጽሐፍ እንኳን ባይታተም social media ዎች አሉ። እዛ ላይ post ብታረግ አስብበት። አሁን እየሰማሁኝ እየሰማሁኝ ይሄ ነገር ነው። እኔ እንደ ፊልም ነበር የማየው፣ ፊልም ነው የማየው እና እንደዛ ብታስብበት ይሄ ነው። ሁለተኛው ግን ሁለት ሰዎችን ከመጽሐፍ ቅዱስ ውስጥ አየሁኝ። አባትና ልጅ ዳዊትንና ሰለሞንን። የዳዊት ህይወት ዥንጉርጉር ነው በብዙ ነገር ስላለፈ። ሰው ያለፈበት መንገድ ልክ ሰውነቱ ላይ እንዳለ ሰውነት ላይ እንዳለ ጠባሳ ብለን ማሰብ እንችላለን። ስለዚህ እያንዳንዱ ያለፈባቸው መንገዶች ታሪክ ይናገራሉ።
ያለፈባቸው መንገዶች። ለዚህም ነው ከመዝሙር መጽሐፉ 75%ኡን ካልተሳሳትኩኝ እሱ ጻፈ ተብሎ ነው። ከዚህ የተነሳ ነው በዘመኑ በተሰጠው ዘመን እግዚአብሔርን ያገለገለው። ከዚህ የተነሳ ነው ባሪያዬ ዳዊትን አገኘሁት ተብሎ የተባለ። ከዚህ የተነሳ ነው እንደ ልቤ የተባለ። ከዚህ የተነሳ ነው ሳኦል ቤት ሄዶ ወንበር ላይ ሲቀመጥ እዚህ ያደረስከኝ እኔ ማን ነኝ? ዘመዴስ ቤቴስ ምንድን ነው ያለው። ከዚህ የተነሳ ነው ሳሙኤል እርሱ ካልመጣ አንረፍቅም አንቀመጥም ያለ። ይኸው በሁሉ አቅጣጫ spiral ነው ህይወቱ። በሁሉ አቅጣጫ መስታወት ነው። በቃ ያንን ሲያይ መዝሙር 51ን ስናይ ነው በቃ በሰራው ነገር እግዚአብሔርም የጨከነበት የተቀጣውም ንስሐም የገባውም እና ይሄ ታሪክ አለው። የሰለሞን ህይወት ግን አባቱ በሰራው ነገር ላይ ስለሌለ challenge አልነበረም። የተስተካከለ ነገር ላይ ሄዶ ስለተቀመጠ ከሰማይም የሰላም ሰው ተብሎ ስለተባለለት 40 ዓመት በሙሉ ያለ ሰልፍ የኖረ ሰው ስለሆነ ቤተ መቅደሱን በሰራበት የመጀመሪያውን ቤተ መቅደስ በሰራበት ፊት ለፊት በዛውም ለሚስቶቹ ጣዖታትን ማቆሙ ቶሎ ስዊች ያደረገ ሰው ነው። ይቅርታ ብታደርጉልኝ እና በሰውነቱ ላይ ምንም ምንም ትዝታ የለው። የእውቀት የጥበብ መጽሐፎችን ጽፏል። ግን የተፈተነ ህይወት አይደለም ያለው። ከተቀመጠበት ዙፋን ላይ ሆኖ ነው የጻፈው። ከተቀመጠበት ዙፋን ላይ ሆኖ ነው የጻፈው እና በመጨረሻም ህይወቱ እየተናገረ ያለው ማለት በጉብዝና ወራት አምላክህን አስብ ብሎ ነው የተናገረው። ግን በህይወቱ የሄደበት ሸለቆ የለውም። የሄደበት ምድረ በዳ የለውም። ያለቀሰበት ነገር የለውም። የተፏቀቀበት ነገር የለውም። የተሳደደበት ነገር የለውም። ስለዚህ ምን አሰብኩኝ መሰለ፣ የሰውን ህይወት value ምስክርነት የሰውን ህይወት value ይሰጣል ምስክርነት። ስለዚህ የሄድክባቸው እያንዳንዳቸው መንገዶች ጠባሳዎች ናቸው። እያንዳንዳቸው መንገዶች በራሳቸው እየተመዘዙ የሚነገር ታሪክ አላቸው። ስጋጃ ማለት ጥልፍ የተጠለፈ የተለያዩ ቀለሞችን አዋህዶ እንደሰራ ሸማኔ ነው እግዚአብሔር። ስለዚህ እያንዳንዷ የሄድክባት መንገድ የምትናገረው ነገር አለ። ስለዚህ ለሚቀጥለው ትውልድ ማስቀመጥ ያለብህ ነገር ያለ ይመስለኛል። ማስቀመጥ ያለብህ ለዚህ ነው ወደ መጀመሪያው ሀሳቤ ሊሄድ የምገደደው። Memoir ያስፈልጋል ለሚቀጥለው ትውልድ። የሚቀጥል ትውልድ አለ፣ ዘር አለ። አብርሃም መልከ ጼዴቅ ሌዊ አብርሃም ወገብ ውስጥ ሆኖ ገና አብርሃም ይስሐቅን ሳይወልድ ምንም ነገር ሳይኖረው መልከ ጼዴቅ በተሰጠው አስራት መሰረት አብርሃም ባረከው። በአብርሃም ወገብ ውስጥ በአብርሃም ዘር ውስጥ አንድ ትውልድን አይቶ ለራሱ ካህን የሚያደርገውን ለዘላለም በፊቱ የሚያጥንለትን ካህን ሊለይ እግዚአብሔር ሌዊን አየ። የአብርሃም አስራት ሌዊን ለዘላለም አስራት አድርጎ እንዲወስድ አደረገ። ስለዚህ ምን ልልህ ፈልጌ ነው፣ ከቤትህ ለእግዚአብሔር የሚለይ ልጅ አለ። የሚለይ ልጅ አለ። የሚለይ በዘርህ ውስጥ የምድር ዘመን ካላበቃ ጌታ ካልመጣ የሚለዩ ልጆች አሉ። ሴትና ወንድ ልጆች የሚለዩ ልጆች አሉ። ለነሱ መቀመጥ ያለበት ነገር ከትውልድ ወደ ትውልድ የሚል። እግዚአብሔር ይባርክ። በጣም ተባርኬያለሁ በምስክርነት። ትጸልይም ነበረ ዛሬ ማታ። ለምን እንደሆነ አላውቅም። Unusual ተንበርክኬ ጸለይኩኝ። እጸልያለሁ ግን በቃ ሁሉን ነገሬን አጣጥፌ የፕሮግራሙ ሰዓት እስከሚጀምር ድረስ I don't think ስንት ሰዓት ያህል እንደጸለይኩ እና ጸልዬልሃለሁ። ለምን እንደጸለይኩኝ ባላውቅም ግን የተቀጠርኩበት ስለሆነ ጸልዬልሃለሁ። እግዚአብሔር ይባርክህ፣ እንዳትረሳው። ከዘርህ ከቤትህ የሚለዩ እግዚአብሔር እንደ ሌዊ የለያቸው ልጆች ይኖሩሃል ይኖሩሃል። ምንም በትምህርት ምንም ከፍታ ቢደርሱ፣ ምንም ነገር ላይ ቢደርሱ የሚለያቸው በሁለቱም መንገድ የሚያገለግሉ ልጆች፣ የልጅ ልጆች በትውልድ especially በአንተ ቤት ይኖራሉ። ስለዚህ ለነሱ ይሄ ታሪክ በጣም አስፈላጊ ነው። በጣም አስፈላጊ። እግዚአብሔር ሆይ እባክህን እርዳው። እግዚአብሔር ሆይ ይህንን ወንድም እርዳው። እኔ ልጸልይ ነው፣ ይፈቀድልኛል?
ጸልይ ሻሎሜ፣ ጸልይ። ተባረክ።
ማይቴኔ ካንያ ፓቶና ባሱ ካቲዲ ቤኪያ ሪላሲማና ማሾ ካቱልየኪያ ዶካ ሪላ ሀሴኔኪያ። የክብር መንፈስ፣ የእግዚአብሔር መንፈስ፣ የክብር መንፈስ፣ ከአንዱ ወደ አንዱ የሚተላለፍ መንፈስ፣ ዛሬ የገቡትን ሁሉ የሚያገኝ መንፈስ፣ የሚያገኝ መንፈስ፣ ከአንዱ ወደ አንዱ የሚያገኝ መንፈስ። አንተ ምስክርነትህን ስትናገር፣ ታሪክህን ስትናገር ብዙዎች እኔ እንዴት ነው የገባሁት እያሉ ወደ ኋላ ወደ ትዝታቸው ተመለሱ። እንዴት ነው ታውቃለህ? የሰዎች እዚህ የምስክርነት ድንጋያቸውን ማንሳት ጀመሩ፣ ማገላበጥ ጀመሩ። ስለዚህ የእግዚአብሔር ጊዜ ነው። ፒያሮላ ባቶና ማሴካ የቲኒ ማኮላ ባይቴ ሊሃሶኖ ሞሻና ካቲያካ ፓሉ ፋሶን ቶሮሎሞሃ ኪያታ። PhD ፕሮግራም ጀምረሃል መሰለኝ፣ አላቅም፣ የነገረኝን። እግዚአብሔር በርን ይከፍትልሃል። የስራህን አቅጣጫ ይቀጥላል፣ ይቀይራል፣ ትልቅ ቦታ ያደርሳል። በአጭሩ ልበል፣ ዶክተር ትባላለህ፣ የቴዎሎጂ ዶክተር ትባላለህ፣ specialize ታደርጋለህ። ከዛ ግን የሚገርመው ሚስዮናዊ አገልግሎት ይኖርሃል። ወደ እነዚህ ሀገሮች ነው ልብህ። አንተ ልብህ ወደ አፍሪካ አይደለም፣ ልብህ ወደ ሌላ ወደ ሩቅ ምስራቅ አይደለም። እነዚህ ተራምዳሃቸው ወደ መጣሃቸው አገሮች ነው የምትሄድ። I don't know how, I don't know when፣ ግን እነዚህ በተለይ ኩባ ታሳዝናለች። እነዚህ አይተሃቸው የመጣሃቸው ሀገሮች በሙሉ ያሳዝኑ። ለዚህ ነው አንደበትህን ለ Spanish ተመሳሳይ ነው፣ ጥቂት ቃል ነው የሚቀየረው እንደ ሀገሩ ማለት ነው። የአዲስ አበባ አማርኛ፣ ጎንደር አማርኛ ምናምን እንደሚባል እንደዚህ ነው የ Spanish language። በእነዚህ ቋንቋ ጥቂት ነገር ነው የሚቀየረው፣ ግን ይህንኑ ቃል ነው እና please ራስን sharpen አድርግ። የ Spanish መጽሐፍ ቅዱስ እነዚህን ነገሮች ሚስዮናዊ ስትሆን ሰዎችን በሌላ ቋንቋ ከምትናገራቸው ይልቅ በእናት ቋንቋቸው ስትነግራቸው የበለጠ ይከፈታል። ሃሌሉያ! እግዚአብሔር ሆይ እናመሰግናለን ስለ እያንዳንዱ ሰው በዚህ ስላለ ታሪክ ያለው ሰው ስለሆነ፣ በታሪክ የመጡ ወንድሞችና እህቶች ስለሆኑ፣ የአባቴ የአንተ ልጆች አንተን የሚወዱትን እወዳለሁ ተብሎ ስለተጻፈ፣ አንተን የሚወዱትን ስምህን የሚያከብሩትን እኔ እወዳለሁ። እግዚአብሔር እያንዳንዳቸው ለምስክርነት የተቀመጡ ናቸው። ማንም ተራ ሴት ልጅ፣ ማንም ተራ ወንድ ልጅ ስለሌለ እግዚአብሔር ሆይ እጃቸው ይፈታ፣ እግራቸው ይፈታ፣ አይምሯቸው ይፈታ፣ ኑሯቸው ይፈታ በጌታ በኢየሱስ ክርስቶስ ስም።
በዚህ ምሽት በተነገረው ምስክርነት፣ በሁላችንም ፊት በተነገረው ምስክርነት አንተ እግዚአብሔር እኛን ምስክሮች አድርገህ ሰማይንና ምድርን ባህርንና ምሽቱን ምስክር አድርገህ የልጅህን ታሪክ እንድንሰማ አድርገህ ነው። ገና ሳይፈጠር በፊት በሕይወት መጽሐፉ የተጻፈውን ነው በዓመተ ምሕረት በቀን በወር እየገለጥክ እያኖርከው ያለ አንተ ታውቀዋለህ። እኛን fascinate አድርጎናል። እኛን challenge አድርጎናል። እኛን ለውጦናል። ልባችን እግዚአብሔር ሆይ ይሄ ሰው እድሜውን በምድር ላይ ያርዝምልን፣ ያገልግልን። እጆቹን ቀባ፣ አንደበቱን ቀባ፣ እግሮቹን ቀባ፣ አይምሮውን ቀባ። በፍጹም ትህትና አመላልስ። ሰው ፍሬ ያለው ዛፍ ዝቅ ነው የሚለው። የብርቱካን እርሻ ውስጥ እንዲህ እሄዳለሁ ብዙ ጊዜ አያለሁ እና እነዚህ ፍሬ የያዙትን ዛፎች ምንድን ነው የሚያደርጓቸው? በእንጨት ይደግፏቸዋል። በእንጨት ይደግፏቸዋል። እና ለምንድን ነው? ያው ይታወቃል። ተሰብሮ ወድቆ ብዙ ነገር ከሚጠፋ ዝቅ ያለው ደግፈው ወቅቱ እስከሚደርስ ድረስ እስከሚለቀሙ ድረስ እንደዛ ያደርጓቸዋል። ስለዚህ እንዲህ አይነት ምስክርነት ያለው ሰው በትህትና ይላል። ጌታ ሆይ እጅህ በዚህ ሰው ላይ ስላለ አባቴ የኔ አባት እግዚአብሔር በዚህ ሰው ላይ እጅህ ስላለ አመሰግናለሁ። ስለ እርሱ ስምህን አከብራለሁ። በእርሱ ውስጥ ያለውን ጸጋ አከብራለሁ። መንገዱን አቅናለት፣ መከናወን ይሁንለት። እጅህ በእርሱ ላይ ለክብር ትሁን፣ ከእርሱ ጋር ሁን። ለአስቴር የተዘረጋው የወርቅ ዘንግ ይዘርጋለት። ነህምያ እንዳጸለየው በሰው ልብ ሁሉ በመልካም ልታሰብ እንዳለው በሰው ልብ ሁሉ በመልካም reject የሚያደርገው ልብ አይኑር። በኢየሱስ ክርስቶስ ስም ማንኛውንም አይነት contrary spirit እቃወማለሁ። በጌታ በኢየሱስ ክርስቶስ ስም የሚቃወም ሲወጣ ቀድሞ የሐሰትን ነገር የሚናገር ቀድሞ ስሙን የሚያጠለሽ contrary spirit በጌታ በኢየሱስ ክርስቶስ ስም ከዚህ ምሽት በኋላ በዚህ ሰው ፊት እንዳይቆም ጸለይኩ። አቤቱ ትዳሩን ባርክ፣ ባለቤቱን ባርክ፣ ልጆቹን ባርክ። ከልጆቹ በምድር የሚቀር አይኑር፣ ለዓለም ወደ ዓለም የሚሄድ አይኑር። ነገር ግን የሚሰሩ ልጆችን የሚተጉ ልጆችን ስጥ፣ ለክብርህ የሚሆኑ ልጆችን። የሄደበት መንገድ ሁሉ በፊትህ የታወቀ ይሁን። ስለ ሌሎቹ ሁሉ አመሰግንሃለሁ። በኢየሱስ ክርስቶስ ጌታ ስም አሜን።
አሜን። አሜን። አሜን።
አሜን አሜን። ሻሎምዬ ጌታ ኢየሱስ ይባርክሽ፣ ዘመንሽ ይባረክ። ደግሞ በአንቺ ፕሮግራም ነገ Tuesday early in the morning 6 AM ላይ እንገናኛለን። ጌታ ቢፈቅድና ብንኖር ወገኖችም ገብታችሁ የነገውን ጠዋት ፕሮግራም ተካፈሉ። ሳምንታዊ ፕሮግራም ነው። ድንገት ማስታወቂያ ሳንናገር እንኳን ብንረሳ ሳምንታዊ ፕሮግራም መሆኑን አስታውሱ። እንግዲህ ኤፍዬ moderator የምትይው ነገር አለ? የምትይው ነገር ከሌለ I guess ብዙ ይዘናችኋልና እግዚአብሔር ይባርካችሁ።
አዎ እንግዲህ ስለነበረን ጊዜ ጌታን እናከብረዋለን። ወገኖች ልላችሁ የምፈልገው እንደምንቴ መሰክራለው። የኔ ደግሞ የህይወት ታሪክ የህይወት ምስክርነት እናንተን ያንጻል፣ ያስተምራል። ጌታ እንዴት እንደረዳኝ እንዴት እንዳገዘኝ የምትሉ ወገኖች ካላችሁ ቀደም ብላችሁ አስታውቁንና እንደገና ደግሞ እስቲ የጌታን እጅ ደግሞ በእናንተ ውስጥ ያለፈውን እናያለን። በተረፈ ግን ሁላችንም ስለነበረን ጊዜ ጌታን እናከብረዋለን። የመዝጊያውን ጸሎት አድርጊና ፕሮግራማችንን እንጨርሳለን። ተባረኩ።
ተባረክ ኤፍዬ። ቅዱሳን ሁሉ እግዚአብሔር ይባርካችሁ። ያው ሻሎምዬ ስለጸለየች በዚሁ እንለያይ። ሰላም እየተባባላችሁ መውጣት ትችላላችሁ። እግዚአብሔር ይባርካችሁ። ተባረኩ።
ተባረኩ። ደህና ደሩ።
አሜን። ተባረኩ።
እግዚአብሔር ይባርካችሁ።
ዘመናችሁ ይባረክ።
ተባረኩ። ምንቴ ተባረክ፣ ይጨምርልህ።
ደህና ደሩ። አሜን።
ምንትዬ ተባረክ፣ ተባረክ፣ ተባረኩ ሁላችሁም።
ሜሪም ተባረክ።
ምንቴ እግዚአብሔር ይባርክህ። በጣም ደስ የሚል ምስክርነት ነው። እግዚአብሔር ይባርክህ።
አሜን።
ተባረኩ።
ተባረክ ወንጌላዊ።
አሜን። ምስክርነት ነው። ሜሪዬ ተባረኩ።
ተባረኩ።
ደህና ደሩ።
አሜን።
ደህና ደሩ ሚንትዬ ሜሪዬ ተባረኩ።
አሜን። ሀንሺ አንቺን ብርክ በይ። ተባረኩ ቅዱሳን።
ተባረኩ። ወንጌላዊ ተባረክ። ብዙ አምልጦኛል። እንግዲህ በግል ትመሰክርልኛለህ። እግዚአብሔር ይባርክ።
Recording ኡ ስለሚኖር share አደርጋለሁኝ። ተባረክ ፓስተርዬ።
እሺ ተባረኩ።
አሜን።